ባለፈው ስለ ኢባዳ አንስቶ ነበረ። ረብና ሩቡብያና ዑቡድያ እንዴት እንደሚገናኙ ለማሳየት ወረቡ ሁወል ማዕቡዱ ብሎ ነበር። ወረቡል ሐቂቂ ማለት ነው። በተጨባጭ እንግዲህ ረብ ሊባል የሚገባው ሁወል ማዕቡዱ ሁወል ሙወሐዱ ቢልዒባዳ፣ በኢባዳ ብቸኛ መብት የሚሰጠው ነው። ለዚህም ማረጋገጫ አለና ቀውሉሁ ተዓላ ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም፣ ሰዎች ሆይ የፈጠራችሁን ጌታ ተገዙ። ወለዚነ ሚን ቀብሊኩም ከበስተፊታቸው የነበሩትን ቀዳሚ አባቶቻችሁንም የፈጠረው ለዓለኩም ተተቁነ ሚን ገደቢላሂ ወዒቃቢህ ከአላህ ቁጣና ቅጣት ትድኑ ዘንድ ኻሊቃችሁና ራዚቃችሁን ተገዙ። ከሱ ውጭ ያሉ ግን እንደናንተ ፍጡር ናቸውና እንዳትገዙ ለማለት አለዚ ጀዐለ ለኩም ልአርض ፊራሻ ከፈጠራቸው የፍጥረታት አይነቶችም ማንም ሊክዳቸው ሊጠራጠርና ሊከራከር የማይገባው ግልጽ የሆኑትን የፍጥረታት አይነቶች ጠቀሰ። ምድርን ከስራችሁ እንደ ምንጣፍ አድርጎ የደለደለላችሁ፣ ወሰማአ ቢናአ ሰማይን ከበላይ እንደ ጣራ አድርጎ አንጠልጥሎ የያዘላችሁ፣ ወአንዘለ ሚነ ሰማኢ ማአ ከወደ ላይ ደግሞ ዝናብ ውሃን ያወረደና ፈአኽረጀ ቢሂ ሚነ ተመራት የተለያዩ አዝርትና ፍራፍሬዎችን ያበቀለላችሁ ሪዝቀን ለኩም ለእናንተ ሲሳይ ይሆን ዘንድ ፈላ ተጃአሉ ሊላሂ አንዳዳ እነዚህን ሁሉ ያደረገው እሱ ከሆነ እናንተ ደግሞ በአጠፋው ከሱ ሌላ ያለ አጋር አታድርጉ። እናንተንና እነዚህን ሁሉ ብቻውን እንደፈጠረ ሁሉ እናንተ ደግሞ ብቸኛ አድርጋችሁ አምልኩት። እና አንዳድ ማለት የንዲ ጀምዕ ነው፣ ያው ሸሪክ ማለት ነው። ወአንቱም ተዕለሙና አነሁ ላ ይሳዊህ አሐዱ አላህን ሊወዳደርና ሊፎካከር የሚችል እንደሌለ እናንተ ራሳችሁ ታውቃላችሁ በማለት ሩብያና ኡሉህያ ምን ያህል እንግዲህ ጥምረት እንዳላቸው የማይለያዩ ነገሮች መሆናቸውን በዚህ አያት ያስረዳናል ማለት ነው። ከዚህ ሌላ ያለ መዕቡድ ይባላል በተለምዶ፣ ያው ሰዎች ያመልኩታል፣ ረብም ብለው ይጠሩታል። ያ ውሸት ነው ማለት ነው። ያው ላኢላሃ ኢለላህ እንደሚገልጠው ራሱ ላኢላሃ ቢሐቂን ኢለላህ በትክክል በተጨባጭ ከአላህ በስተቀር አምላክ የለም ነው እንጂ የምንለው የሚመለኩ ነገሮች የሉም ማለት አይደለም። የሚመለኩ በውሸት ማአት ናቸው። ግን በተጨባጭና በእውነተኝነት ተገብቷቸው የሚመለኩት የሉም ማለት ነው ከአላህ በስተቀር። እና እንግዲህ ይህንን እንደመነሻ አድርጎ ኢባዳ የሚባለው ነገር ምን ምን ያቅፋል ወደሚለው ሊገባ ነው ማለት ነው።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله. قال المصنف رحمه الله: قال ابن كثير رحمه الله تعالى: الخالق لهذه الأشياء هو المستحق للعبادة، وأنواع العبادة التي أمر الله بها مثل الإسلام والإيمان والإحسان، ومنه الدعاء والخوف والرجاء والتوكل والرغبة والرهبة والخشوع والخشية والإنابة والاستعانة والاستعاذة والاستغاثة والذبح والنذر وغير ذلك من أنواع العبادة التي أمر الله بها كلها لله تعالى. والدليل قوله تعالى: وأن المساجد لله فلا تدعوا مع الله أحدا، فمن صرف منها شيئا لغير الله فهو مشرك كافر. والدليل قوله تعالى: ومن يدعو مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وفي الحديث: الدعاء مخ العبادة.
قال ابن كثير رحمه الله እንግዲህ ኢባዳና ኻሊቅያ እንዴት እንደሚገናኙ ከተጠቀሰው አያት ላይ በመነሳት እብኑ ከሲር ያው የታወቁ ሙፈሲር ናቸውና ይህንን አያት ባጭሩ ለመግለጥና ለማብራራት እንደሚከተለው ይላሉ። እብኑ ከሲር ማለት ማን ናቸው? ኢማዱዲን ለቀባቸው ኢማዱዲን ይባሉ፣ ኩንያቸው አቡልፊዳ ይባላል። ዋና መታወቂያ ስማቸው ግን እስማኤል እብኑ ዑመር አልቁረሺ ዲመሽቂ በመባል ይታወቃሉ ማለት ነው።
እና ኢማዱዲን እንግዲህ ሰዎች ዲናቸውን ከማፍቀር የተነሳ በወትሮ ጊዜ አሁን እየተረሳ የመጣ ስም ነው ይሄ። ኢማዱዲን፣ ታጅዲን፣ ሱልጣኑዲን የተለያዩ ዲን ጋር ያያይዟቸው ነበረ ማለት ነው። ገና ከልጅነታቸው ያው ለተፋኡል ዲኑን የሚያገለግል ይሆንልኛል እያሉ ወላጆች ከዲናቸው ጋር ሙህይዲን እያሉ ይጠሯቸው ነበረ ማለት ነው። ይሄ ሰውዬ የኢብኑ ከሲር አባት ግን ተሳክቶለታል። ኢማዱዲን ስም አላሙሰማ ኢብኑ ከሲር በጣም ወደር የሌላቸው በሁሉ ፈን ጫፍ የደረሱ ደግሞ ተቅይ፣ ሷሊህ፣ አቢድ፣ ሙአሪኽ ነበሩ ማለት ነው። የዲኑ መሰሶ ብሎ ጠራቸው፣ እንዳለውም ሆኑለት ማለት ነው። አቡል ፊዳ ያው ኩንያ ነው። የበኩር ልጃቸውን በተለምዶ መጠሪያ ያደርጉታል የአቡ ፍላን ማለት ነው። እስማኤል እብኑ ዑመር ዋናው ስማቸው ነው። አባታቸው ዑመር ነው። ስለዚህ እብኑ ከሲር የተባለው ያው በተለምዶ ነው እንጂ የአባታቸው ስም ዑመር ነው ማለት ነው። አድመሽቂ ሀገራቸውም ሱሪያዊ እንደነበሩና የዲመሽቅ ከተማ ተወላጅ እንደሆኑ ይገልጻል ማለት ነው። አልሐፊዙ እና ሐፊዝ በሚዕነል ከሊማ በተፍሲርም በሐዲስም በታሪክም ወደር የሌላቸው ታላቅ ዓሊም ነበሩ ማለት ነው። አልመሽሁሩ ሳሂቡ ተፍሲር እና የተፍሲሩ ባለቤት ናቸው። በአንደኛ ደረጃ ተፍሲር ከተጠራ ኢብኑ ከሲር ነው በአህለ ሱና የሚቀድመው ማለት ነው። ታሪክም እንደዚሁ አልቢዳያ ወኒሃያ የሚል ትልቅ ኪታብ ጽፈዋል። በአጠቃላይ ከነቢዩላህ አደም ጀምሮ እስከ ዓለም ፍጻሜ ድረስ ያለው ሳይቀር ማለት ነው። ሚን ተላሚዘቲ ሸይኽ ልእስላም ኢብኑ ተይሚያ እሳቸውን ያፈሩት ደግሞ ያው የታወቁት ታላቁ ሸህ ኢብኑ ተይሚያ ናቸው ያስተማሯቸው። የነ ኢብኑል ቀይም ጓደኛ ናቸው ማለት ነው። ትልልቅ ሰዎችን አፍርተው ነው የሄዱት። ኢብኑ ተይሚያ አዕዳኡል ኢስላም ብዙ ግፍ ያደርሱባቸው። ተወፊየ ሰነተ 74 و700 እና ኢብኑ ከሲር 774 በሂጅራው አቆጣጠር ነው ያለፉት ይላል ማለት ነው። ለማ በየነ المؤلف رحمه الله تعالى እና ይህችን ኡሱለ ሰላሳን ያዘጋጁት ሸህ ስለ ዒባዳ ሲያነሱ አነ الواጅብ علينا أن نعبد الله وحده لا شريك له፣ በሁሉም ሰዎች ላይ ግዴታ የሚሆን ነገር ቢኖር ብቻውን የፈጠረንን ጌታ ብቸኛ አድርገን ልናመልከው ነው። ፊማ የእቲ ሸአ ሚን አንዋዕ العبادة፣ ይሄ በሚነሳ ጊዜ ዒባዳ በጥቅሉ ሰዎች በተለምዶ ግንዛቤያቸው ከፍ ዝቅ ይላል ዒባዳ ሲነሳ ማለት ነው። እና ምን ምን እንደሚያካትት ብዙ ሰዎች አያውቁምና ከዒባዳ ዘርፎች አንዳንዶቹንና መጠቀስ ያለባቸውን ይጠቅሱልናል እዚህ ማለት ነው። እና ዒባዳ በሀገራችን እገሌ እኮ በጣም ዒባዳኛ ነው ይባላል። ምንድነው የሚያደርገው ሲባል ሶላት አያልፈውም ነው የሚለው። አለቀ። ሶላት ተሰገደ ያው ዒባዳ ተዛ ሌላ አይታወቅም ማለት ነው። ዘካ የሶላት ቁራኛ መሆኗ አትታወቅም። ሀብታም ቢሆን ግፋቢል መውሊድ ያወጣል እንጂ ዘካ ያወጣል የሚባለው ነገር አይታሰብም ማለት ነው። አላህ ከ80 በላይ ነው ሶላትና ዘካትን አጣምሮ ቁርአን ላይ ያወሳው። አቂሙ ሶላት ወአቱ ዘካት ይላል። ሶላትን ተሰገደ ግን በቃ ካሚል የሆነ አቢድ ተደርጎ ይወሰዳል። ይሄ እንግዲህ የግንዛቤ ድክመት ማለት ነው። ሶላት እንግዲህ በአስሮች ወይም በመቶ የሚቆጠረው የዒባዳ አንድ አባል አንድ አካል ናት ማለት ነው። ሶላት መነሻም መድረሻም ሙስሊም ለመሆን ሶላት ብቻ ነው ከተባለ እስላም ምን ትርጉም አለው? እና ይህንን እንግዲህ አስተሳሰብ ትንሽ አድማሱን ለማስፋት የተወሰኑ ነጥቦችን ይጠቅስልናል። እሱም ሊያዳርሳቸው ሳይሆን ማለት ነው። እና አንዋዑ العبادة التي أمر الله بها አላህ እኛን ያዘዘን የዒባዳ አይነቶች ብዙ ናቸውና ከነዛ አንዳንዶቹን ከተባለ ሚስሉ الإسلام አለ። ኢስላም ራሱ ዒባዳ ነው በጥቅሉ ማለት ነው። ኢስላም የዲኑ ስም ነው እንደሚታውቁት፣ إن الدين عند الله الإسلام። ኢስላም ዒባዳ ከሆነ በውስጡ أركان الإسلام የሚሉት ነገሮች እናገኛለን። ከዛ አርካኖቹ ብቻ ሳይሆን ሌሎች ተሽሪዓቶች በሙሉ ይገባሉ። በኢስላም እንግዲህ በቁርአን ውስጥ የታዘዙ ነገሮች ሁሉ፣ በሱነተ ረሱል የታዘዙ ነገሮች ሁሉ፣ የተነገሩት አኽባሮች ሁሉ፣ ትንቢዮቹ ሁሉ ሳይቀሩ ኢስላም የሚለው ሲመጣ ዒባዳ ጋር ይተካል ማለት ነው። ኢስላም ማለት እስቲስላም ማለት ነው لرب العالمين።
ቃለ አላሁ Subhanahu Wa Ta'ala ኢብራሂም ምን አላቸው? አስሊም ቃለ አስለምቱ ለረቢል ዓለሚን፣ ለዓለማት ጌታ እጅ ሰጠሁኝ አሉ። ስለዚህ የጌታን ትእዛዝ መቀበል በየፈርጁ የፈለገው ነገር ቢያዝህ እሱ ያለውን እሺ ብለህ በደስታ መቀበልና መተግበር እስላም ይላል ማለት ነው። ስለዚህ እስላምና ኢባዳ አላቃቸው ምንድነው የሚለውን እንኳን ብዙ ሰዎች አያውቁም ማለት ነው። እስላም ውስጡ መጅሙዓ ሚነል ዒባዳቶች አሉ፣ ተደምሮ ነው እስላም የሚሆነው ማለት ነው። በውስጡ ያሉት ዒባዳዎች እንግዲህ ስራ ላይ ካልዋሉ እስላም ሃይማኖት አለኝ ሙስሊም ነኝ ቢል በቂ አይደለም። የሙስሊምነትን የሚያረጋግጠው በአርካን الاسلام ነው ማለት ነው። ቢያንስ ወልኢማን ኢማንም ዒባዳ አለው ውስጥ ይገባል ማለት ነው። ኢማንም እንደሚታወቀው አርካኖች አሉት 6 ነጥቦች ማለት ነው። ወልኢህሳን እንደገና ኢህሳን የሚባለው ነጥብ ይዛል። በሐዲሱ ጅብሪል የመጡ ናቸው እነዚህ ሶስቱም ዘርፎች ማለት ነው። እነዚህ ሁሉ ተጠቅለው የት ይገባሉ? ዒባዳ አለው ውስጥ ማለት ነው። ዒባዳ قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت እንዳለው ከዛውም ከተጠቀሰው በላይ ነው አድማሱ የሚሰፋው ማለት ነው። በአጠቃላይ ህይወት ዒባዳ ነው ይላል ሙስሊም። ተፈጠረ አንስቶ እስከሚያልፍ ድረስ የሚያደርገው እንቅስቃሴ ዒባዳ ለውስጥ ይገባል። ምክንያቱም የጌታን ትእዛዝ መፈጸም ነው ስራው ማለት ነው። ሰለቸ እና ሰለቸ ደከመኝ ሳይል ሳያቋርጥ واعبد ربك حتى يأتيك اليقين ይላል። እድሜ ልክህን የምታደርገው እንቅስቃሴ በአካልም ቢሆን በሐሳብም ቢሆን በቃልም ቢሆን በሁሉም ነገር የምታደርገው ሁሉ ይገባል። ግን ከነዛ መካከል ጎላ ጎላ አንኳር አንኳሮቹን ሚስሉል ኢስላም ወልኢማን ወልኢህሳን አለ። እነዚህ የኢባዳ አካል ናቸው ራሳቸው ማለት ነው። እና እነዚህም በተመለከተ ወሀዲህ ሰላሳ አሁን በግንባር ቀደም የጠቀሳቸው ሶስት ዘርፎች ናቸው የኢባዳ አካል አድርጎ የሚያቀርባቸው ማለት ነው። አልኢስላም ወልኢህሳን ወልኢማን ወልኢህሳን ይሄ ዲኑ ዲንም ተብለው ይገለጻሉ ማለት ነው። ዲን የሚለው ቃል በውስጡ እነዚህን ሶስት ዘርፎች ያካትታል። ከማ ጃአ ذلك فيما رواه مسلم من حديث عمر بن الخطاب ኢማሙ ሙስሊም ተዑመር ብን الخطاب በመጣ ሪዋያ እንደዘገቡት ረዲየላሁ ዐንሁ ቃል በይነማ ነህኑ ዐንደ ረሱልላሂ ሰለላሁ ዐለይሂ ወሰለም እኛ ከለታት አንድ ቀን ከነብዩ ጋራ እያለን ይላል ذات يوم من الأيام اطلع علينا رجل شديد بياض الثياب የሆነ ሰው ድንገት በሩ ላይ ዘው ብሎ ገባ አሉ። እና እንግዳ ነው ሲታይ ልብሱ በጣም የጸዳ ነው። በዛ ጊዜ የጸዳ ልብስ መልበስ ብርቅ ነው። እነሱ ጊዜ ያው እንግዲህ የጨርቅ ማጠቢያ እንኳን ወንዝ የለም እንደ ሀገራችን። እዛ ሀገር ጨርቁ በላዩ ላይ ላበቱና እንትኑ ላይ ገሮ ነው የሚታየው ማለት ነው። ይሄ ሰውዬ ግን ንጹህ የሆነ ልብስ ለብሶ መጣ፣ በጣም ትኩረት የሚስብ ማለት ነው። ሸዲዱ ሰዋድ ሸዓር እንደዚሁም ደግሞ የጸጉሩ ጥቁረት በጣም የደመቀ ነው። ጸጉራቸውም ራሱ አቧራ እየቦለለባቸው ላባታቸው ጋር ተያይዞ ጉስቁል ብለው ነበር የሚመጡት ማለት ነው። ከተሜዎችም ቢሆኑ እንደ ገጠሬዎቹ ብዙ ልዩነት የለም ኑሯቸው። እና ይሄ ሰው ግን የተለየ ነው፣ የአካባቢው ሰው ነው ለማለት ገጽታው የተለየ ሆኖ መጣብን ነው የሚሉት። ላ ዩራ ዐለይሂ አሰሩ ሰፈር ተሩቅ ሀገር ነው የመጣው እንዳንል የሩቅ ጉዞ ምልክት አሻራ አይታይበትም ማለት። ከሩቅ ሀገር የሚመጣ ሰው በዛ ጊዜ የሚጓዘው በእግሩ ነው። የተሻለ ከተባለ ወይ በግመል ወይ በፈረስ ነው የሚመጣው። ያም ከሆነ እንግዲህ የአንድ ቀን ወይ የግማሽ ቀን እንኳን ጉዞ ካደረገ ሰውነቱ አልባሳቱ በሙሉ ላበቱ ጋራ አቧራ ለብሶ ነው የሚመጣው። እንደዚህ ፍንትው ያለ ልብስ ለብሶ ወይም ደግሞ ንጹህ አካል ይዞ ሊመጣ አይችልም ማለት ነው። እና የአካባቢ ሰው ነው እንደምንለው አናውቀውም። ከሩቅ መጣ እንዳንለው የሰፈር የነካው ሰው አይደለም፣ የሌላ ዓለም ሰው ነው ማለት ነው። ወላ ያዕሪፉሁ ሚና አሐድ ከኛ አንድም ሰው የሚያውቀው አልተገኘም። ይሄ የማናውቀው ልዩ የሆነ ሰው መጣና እኛ መካከል ዘው ብሎ ገባ። ሐታ ጀለሰ ኢለ ነብዩ ሰለላሁ ዐለይሂ ወሰለም ባህሪውም እንደዛው የተለየ ነው ከባህሉ። እንግዲህ ሰዎች በየሀገራቸውና በየአካባቢያቸው ባህላቸው ይለያያል። አሁን ሲመጣ አገባቡም ራሱ የዚህ አካባቢ ሰው አለመሆኑን ያሳያል ማለት ነው። ለምን አዳበል እስላምም አልጠበቅም እዚህ ላይ እሱ ነብዩ አለይሂ ሰላቱ ወሰላም ሰዎች ሲገቡ ሰላምታ እንዲያቀርቡ እስቲዛን አድርገው እንዲገቡ አስተምረዋል ማለት ነው። አሁን እሱ ግን በርም ላይ ሰላምታ አላሰማም። እንደገና ና ቶሎ እዚህ ተቀመጥ ብሎ ሳይጋበዝ ሰውን በመካከል አቆራርጦ ገብቶ ከዋናው ካለቃው ፊት ላይ ተቀመጠ ማለት ነው። ሐታ ጀለሰ ኢለ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ አጠገብ ሄዶ ተቀመጠ። እንግዲህ አዳበል መጅሊስ እንዳመጣጡ በተለይ የማይታወቅ ሰው ሲመጣ ዋናው ሰው ና ወደዚህ ካላለው በስተቀር ሐይሱ የንተሂል መጅሊስ ነው መቀመጥ ያለበት ማለት ነው። እሱ ግን ቀጥታ ደረጃውን ያውቃልና ከዋናው አለቃቸው ዘንድ ሄዶ ቁጭ አለ ማለት ነው። ያም አልበቃው فأسند ركبتيه إلى ركبتيه የሱን ጉልበቶች ወደ ነብዩ ጉልበት አስደገፈ። እንግዲህ አንድ የማያውቁት ሰው ተውጭ መጥቶ አለቃህ ጋራ መጥቶ ጉልበቱን ሲያሳስም ምንድነው የሚሰማ? ምን ማድረጉ ነው የሰውዬ ነው የሚለው ማለት ነው። እና ጉልበቱን ከጉልበታቸው አሳሳመና ቁጭ አለ ማለት ነው። ልክ እንደ ጓደኛ ሆኖ ማለት ነው። ስለዚህ ሱሐቦች ነቢ ኑበላ ናቸው። አንድ ለየት ያለ ነገር ሲመጣ አይቸኩሉም እና ነገሩ ሚስጥሩ ያለው መሆኑን ይገምቱና ረጋ ይላሉ። በተለይ እንግዳ ጋራ ያላቸው ሙዓመላ እና መን ካነ ዩኡሚኑ ቢላሂ ወል የውሚል አኺር ፈሊክሪም ضይፈህ የሚል መመሪያ ስላላቸው የፈለገውን ቢያደርግ ለምን ብሎ መኮሳተር የለም ማለት ነው። ዝም ብለው በትዝብት የሚያደርገውን ነገር መከታተል ጀመሩ ማለት ነው። እና ወወዱአ ከፈይህ አላ ፈኺዘይህ ከዛም መዳፎቹን እጭኖቹ ላይ ጫነ ይላል። የትኛው ጭን ላይ እንደሆነ ያው ኺላፍ አለ በፉቃሃዎች መካከል ማለት ነው። አንደኛው የሚለው ምንም ሰውየው ደፋር ቢሆንም አሁንማ ዘሎ ሰው ጭን ላይ እጁን አይጥልም ከራሱ ጭን ላይ ያደረገ ማለት ነው ብለው የፈሰሩ አሉ ማለት ነው። ጥያቄ የሚጠይቅ ሰው በርከክልና እጆቹን ያው ጭኑ ላይ ያደርጋል እንደተለመደው እንደዛ ነው ያደረገው ሲሉ፣ ሌሎቹ አይደለም አላ ፈኺዘይ ረሱል ነው ያደረገው። ምክንያቱም ጉልበቱን አንተርሷል እኮ ጉልበቱን አንተራሰ እጁን መጨመር ምን ልዩ ነገር አለው? ያም ሆነ ይህ ያው ብቻ በጣም ቀረባቸው ማለት ነው። የሚገርመው እሳቸውም ለመጀመሪያ ጊዜ ገና አላወቁትም። ሌላው ብቻ ሳይሆን እሳቸውም ግራ ተጋብተው ነበረ ማለት ነው። ከዛ ጉልበቱን ጉልበታቸው ጋር አሳስሞ እጁን ጭኑ ወይም ከሳቸው ጭን ላይ ጭኖ ጥያቄ አለ ሊል ነው ማለት ነው። ወضع كفيه على فخذيه قال يا محمد መሐመድ ሆይ አለ። ይሄም ሌላ ሙኻለፋ ነው። አላህ لا تجعلوا دعاء الرسول بينكم كدعاء بعضكم بعضا ብሏል። ነብዩን በነጠላ ቃል አንጠልጥላችሁ አትጥሩ፣ በክብር ስሙ ጥሩ፣ ያ ረሱላላህ በሉ፣ ያ ነብዩላህ ባሉ እንጂ እንደናንተስ በርሳችሁ እንደምትጠራሩት ያ መሐመድ እንዳትሉ ብሏል ቁርአን። ይሄንንም ተላለፈው ማለት ነው። ያ መሐመድ ብሎ ጠራ። አኽቢርኒ አኒል ኢስላም አላቸው። ስለ እስላም ልጠይቅ ነው የመጣሁትና ስለ እስላም ንገረኝ አላቸው ማለት ነው። ያኔ ብሎ ማሰብ ልማዳቸው ነውና እንዳመጣጡ እያስተናገዱት ነው ማለት ነው። እስካሁን ምንም ጥርጣሬ ምንም ስጋትም ሳይሰማባቸው ተዝናንተው ነው እያዩት ያሉት። አሁን ግን ጥያቄ ሲያነሳ ትልቁን ቁልፍ ነገር አነሳ ማለት ነው። የሚፈልጉት እሳቸው ዋናው እንግዲህ ስራቸው ስለ እስላም ማስተማር ነው። የሚፈልጉት አጀንዳ ነው ይዞ የመጣው ማለት ነው። ስለ እስላም አስረዳኝ ስላቸው መጀመሪያ ነተዓረፍ አለይክ አልተባለም ማለት ነው። ማን ተየት መጣ አልተባለም። ጥያቄ ያለው ቸኩሎ ሊሆን ይችላል። እንግዲያ ማስተናገድ ዋጅብ ነውና ስለ ማንነቱ ሳይጠይቁ ወደ መልሱ ገቡ ቀጥታ ማለት ነው። እና ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ይህ ጥያቄ ሲቀርብላቸው በደስታ በመቀበል አልኢስላም አንተ ሻሃደ አላ ኢላሃ ኢላላህ አሉት። ኢስላም ማለት ያው የሉጋውን ተፍሲር አይደለም የፈሰሩለት፣ ላዚሙን ነው ተጨባጩን ሁኔታ ነው የሚገልጡለት ማለት ነው። እና እስላም እስቲስላም ማለት ነው። ቋንቋ በቋንቋ ሲተረጎም ለአላህ እጅ መስጠት ማለት ነው። እሱን አይደለም፣ እሱን አላጣውም እንደሚገባው ያወቁ ማለት ነው። እንግዳውሳ ኢስላም ምኑ ቁም ነገሮችን ያካተተ መሆኑን ነው ማወቅ የፈለገው ማለት ነው። ስለዚህ የሱ ሙራድ ስለገባቸው በሱ ሙራድ ነው የተረጎሙለት ማለት ነው። አልኢስላም አንተ ሻሃደ አላ ኢላሃ ኢላላህ፣ እስላም ማለት ያው የእስላም መገለጫና መንጸባረቂያ ነጥቦችን በሱ ውስጥ ምን ምን ነገር ይካተታል ማለት ስለሆነ ጥያቄው፣ በዛ መሰረት እስላም ማለት ከአላህ በስተቀር ትክክለኛ ማዕቡድ የለም ብሎ መመስከር ነው አሉት። የመጀመሪያ ወህዳንየቱላህን በልብህ ተቀብሎ በቃል መግለጫ መስጠት እስላም ይባላል። ወአነ ሙሐመደን ረሱሉላህ፣ ከዛ ተያይዞ ደግሞ ሙሐመድ የአላህ መልእክተኛ መሆኑንም መመስከር አሉ። ይሄ አንድ ነጥብ ነው። ሸሃደቱ አን ላ ኢላሃ ኢለላህ አነ ሙሐመድ ረሱሉላህ የብቻው አይቆጠርም ማለት ነው። መጀመሪያ ወህዳንየቱላህ ወሪሳለተ ሙሐመድ መመስከር የመጀመሪያው ነጥብ የእስላም መገለጫ ይሄ ነው አሉት ማለት ነው። ከዛ ቀጠሉና ወቱቂመ ሶላህ ሶላተል መፍሩዳ ግዴታ የሆኑትን ስግደቶችም ደግሞ ስርዓታቸውን ጠብቀህና ጊዜያቸውን አክብረህ አስተካክለህና ዘውትረህ መስገድ። ኢቃማ የሚለው ቃል እነዚህን ሶስት ነጥቦች ስለሚያካትት ማለት ነው። ወቱእቲ ዘካ አሉ። ዘካትን ደግሞ ዘካተል ማል ገንዘብ ካለህ ያው በስርዓቱ ኒሳብ ተሞላና ጊዜው ተደረሰ ዘካትን የሚወጅብህን መጠን ለሚገባቸው ለችግረኛ ወገኖች መለገስ። ወተሱመ ረመዳን እንደገና የረመዳን ወር ሲመጣ ደግሞ እሱንም በአግባቡ መጾም። ወተሁጀል በይት በይተላህን መጎብኘት። እነዚህ የኢስላም ዋና ነጥቦች ናቸው ማለት ነው። ኢን እስተጧዕተ ኢለይሂ ሰቢላ እና ሐጀል በይት የሚባለው ግን እንደ ሶላት በድሃውም በሀብታሙም በደካማውም በብርቱም ላይ ሳይሆን በተለየ ወገን ብቻ ነው ግዴታው የሚመለከተው እና ሌሎች ላይ ኢን እስተጧዕተ አላሉትም። ምክንያቱም እንደሚቻሉ ይታወቃሉና ሶላት ትሰግዳለህ ኢን እስተጧዕተ አይባልም። እና ጋሊበን ያው ሰው ይችላል ሶላትን ማለት ነው። ደሃ ነው፣ ትንሽ ነው፣ ትልቅ ነው፣ ሴት ወንድ ነው አይባልም ሶላት ላይ። ዘካ ላይ ግን ሁሉ ሰው ያድርገው ይባል አይቻልም ማለት ነው። የአንድ ዕለት ቁርስ የሌለው ሰው ዘካ ክፈል ተብሎ አይታሰብም ማለት ነው። ሐጅ የሚባለው ነገር እንግዲህ ተካሊፉ ሶስትን ነገር ያካተተ ነው የሚሆነው። አንደኛ አካልህ መንፈስህ ጤናማ መሆን አለበት። ሁለተኛ ደግሞ ለቤተሰብህ ወጭ ደርሰህ እስከምትመጣ ማግኘት አለብህ። ሶስተኛ ለራስህ ስንቅና መጓጓዣ ያስፈልግሃል ማለት ነው። እነዚህን ነገሮች ሁሉ ስለሚያካትት ኢን እስተጧዕተ ያስፈልገዋል ማለት ነው። ሶላት ግን አለህበት ቦታ መስገድ ነው። ሌላ ምንም የሚያስፈልገው ነገር የለም። ቃለ ሶደቅተ እነዚህን ሶስት ነገሮች እንግዲህ አርካን الاسلام ውስጥ የሚካተቱትን አምስት ነጥቦች በቅደም ተከተል አስቀመጡለት ማለት ነው። እነዚህ የአርካን الاسلام የእስላም ወና ማዕዘናት ወይም አስኳል ነገሮች የሚባሉት ናቸው ማለት ነው። ሲሉት የሚገርመው ሶደቅታ አለ ጠያቂው ማለት ነው። ቅድም አላውቅም ብሎ ጠያቂ ሆኖ ቀረበ። አሁን ደግሞ ልክ ነህ ማለት ጀመረ ማለት ነው። ቃለ ፈአጅብና ለው የስአሉ ወይሰድቁ። ሰውየው መጀመሪያም ግራ አጋብቶናል። አሁን ደግሞ ያልተጠበቀ ነገር ተናገረና ይጠይቃል፣ ልክ ነህ ይላል። ልክ ከሆነ ታወቀው ለምን ጠየቀ በማለት በጣም እንደገና ግር አለን አሁንም ይላል ማለት ነው። እንግዲህ ቢሳሳቶም ከደብተ ሊል ነበር ማለት ነው። በዛ አንፃር ደግነቱ ሰደቅተ ነው ያለው። እንደሚያቅ ጠቆማቸው። አሁን ይሄን ነገር ያውቀዋል፣ የጠየቀበት አላማ አለው ማለት ነው። ለራሱ ሊያቅ ሲሆን የሚጠይቀው ሌሎችን ሊያሳውቅ ነው ማለት ነው። አንዳንድ ሰው የሚያውቀውን ነገር ይጠይቃል ዑለሞች ጋር በሚሆንበት ጊዜ። ለምን ይሄ ሰውዬ ተሰሚነት ያለው ሰው ከሆነ ሌሎች ሰዎች ጥያቄ የማይረባ ጥያቄ አቅርበው ጊዜ ከሚያባክኑ አንገብጋቢ የሆነ ጥያቄ እኔ ልጠይቅልና እያወቀ ይጠይቃል፣ ለህዝቡ የሚጠቅም ነገር ማለት ነው። በዛ መልክ ነው እሱ የጠየቀው እንጂ ለራሱ ሊማር አይደለም። እሱ ለራሱ አስተማሪ ነው። እሳቸው ከሱ ተምረው ነው ነብይ የሆኑት ማለት ነው። ግን አሁን አልታወቀም ሰውየው ማን እንደሆነ። አሁን ልዩ ሰው እንደሆነ አሁንም እየጠቆማቸው መጣ ማለት ነው። አስገረመን። ይጠይቃል፣ ልክ ነህ ይላል። አሁንም ዝም ብለው ቀጠሉ እሳቸው። ቃላ ፈአኽቢርኒ አኒል ኢማን፣ ጥሩ አሁንም ስለ ኢማን እንድትነግረኝ እፈልጋለሁ አለ ቀጥሎ ማለት ነው። ቃላ አን ቱእሚነ ቢላህ፣ አሁንም በቀጥታ በቀላሉ ነው የሚመልሱት ማለት ነው። ኢማን ማለት አን ቱሰድቀ ቢውጁዲላሂ ወሑቁቂሂ ወዒባደቲህ፣ አላህ መኖሩንና ብቸኛ ተመላኪ መሆኑን መቀበል ማለት ነው አሉት። እንደገና ወመላኢከቲሂ፣ መልአክ የሚባሉ ንጹሃንና ቅዱሳን የሆኑ ህዝቦች አሉ በሰማይ ዓለም፣ እነሱ የሱ ባለሟሎች መሆናቸውን ማመንና መቀበል። ወኩቱቢሂ ልሙነዘላ ዐላ አንቢያኢሂ፣ በነብዮች ላይ ያወረዳቸውን ኪታቦችን መቀበል፣ ورسله الذين استكملوا كتاب الله የአላህን ኪታብ የተረከቡትን ሩሱሎች የአላህ መልእክተኞች መሆናቸውን መቀበል፣ واليوم الآخر ከዛም በመጨረሻ ቀን ሰው በዚህ ምድር ላይ የኖረውን ያህል ይኖራል፣ ጊዜው ሲያልቅ ይሄዳል። ያ መጨረሻ ቀን ይባላል። ከዛ በኋላ ደግሞ ተጠቃሎ የሚነሳበትና ለሂሳብ የሚቀርቡበት ቀን ይመጣል ማለት ነው። እነዚህ ናቸው። ወቱሚነ ቢልቀደር እንዲሁም በቀደር ማመን ይኖርብሃል አሉት። በአላህ ፍርድና ውሳኔ በዓለም ላይ የሚከናወኑና የሚከሰቱ ነገሮች በሙሉ በአላህ ውሳኔ ነው የሚስተናገዱት እንጂ ዝም ብሎ በዘፈቀድ አይደለም የሚመጣው ማለት ነው። ይሄው ያንተ መምጣት መጠየቅንም ቀድሮታል። ሁሉም ነገር በዓለም የሚከሰተው ሁሉ ነገር በሱ ውሳኔ ላይ የሚያልፍ ነው። ኸይሪሂ ወሸሪሂ ያ የተቀደረው ነገር ኸይር ነገር አስደሳች ነገር ሊሆን ይችላል፣ አስቀያሚው ነገር ሊሆን ይችላል። ሁሉም ነገር መጥፎውም ደጉም በአላህ ውሳኔ ነው የሚመጣው በማለት አስረዱት ማለት ነው። አሁንም አርካን አልኢማንን ባጭሩ አስቀመጡለት ስድስቱን ነጥቦች ማለት ነው። ቃለ ሶደቅት አሁንም ልክ ነህ አላቸው። ቃለ ፈአኽቢርኒ አኒል ኢህሳን ከዚህ ቀጥሎ ደግሞ ኢህሳን የሚባል ነገርም አለ ማለት ሰምቻለሁና ስለሱስ ብትነግረኝ አላቸው። ኢህሳን ወአህሲኑ ኢነላሃ ዩሂቡል ሙህሲኒን የሚለው እንግዲህ አያት የተለያዩ አያቶች ስለ ኢህሳን ያነሳሉና ኢህሳን እስከዚህ ጋር ምን ተዛምዶ አለው ማለቱ ነው። ቃለ አን ተዕቡደላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ አሉት። ኢህሳን ማለት አላህን ስትገዛ በሙሉ ስሜትህ መሆን አለበት። የምትሰራውን ስራ ደግሞ አሳምረህና አሟልተህ መስራት አለብህ። ከማሟላትህ የሚረጋገጠው ምን ሲሆን ነው? ጌታ አዞህ የምትሰራውን ነገር ልክ እሱ በገሃድ ተከስቶ እፊቱ ላይ እያየህ እየታዘበህ እንደምትሰራው ፈርተህ ተጠንቅቀህ የምትሰራ ከሆነ ነው ኢህሳን አረክ የሚባለው። አንተ በማታየው ብትሆንም እሱ ማየህን መዘንጋት የለብህም። እኔ አላየውም እንጂ ጌታ እኮ እኔን ይታዘበኛል ያየኛል ያለ ሰው በከፍተኛ ጥንቃቄ ነው የሚሰራትን ስራ አሳምሮ የሚሰራው ማለት ነው። በዚህ መልክ ከሰራህ ኢህሳን ይባላል ይሄ ስራ። ይሄ እንግዲህ ሁሉም ላይ ይገባል። የአስራ አንዱም ነጥቦች ቅመም ነው ይሄ ማለት ነው። አርካን አልኢስላም 5 ነጥቦችን አለ። አርካን አልኢማን 6 ነጥቦች አለው። ይሄ አንድ ነጥብ ነው። ይሄ አንድ ነጥብ ማዋሃጃ ነው ማለት ነው። ቅባት ነው ለነዛ ነጥቦች ማለት ነው። እሱ ሲገባ ሻሃዳ ስትናገር ራሱ የተልብህ ነው ወይስ እንደ ሙናፊቆቹ ነው? በኢህሳን ከሆነ አላህ እኮ ይታዘበኛል አሽሃዱ የሚለው ከልቤ ነው ብለህ በትክክል ከሆነ ያ ትክክለኛ ሻሃዳ ነው የሰጠኸው ማለት ነው። ስለ ረሱልም ስትመሰክር እንደዛው ነው። ስለ ሶላትም ስትል ስለ ዘካትም ስትል በሙሉ ኢህሳን። ኢህሳን ማለት ተዝይኑ الأعمال التي تقوم بها የምትሰራቸውን ስራ አሟልተህ አሳምረህ አስውበህ መስራት ማለት ነው። ዝም ብሎ በዘፈቀድ ማጉለፍለፍ ሳይሆን በሚገባ እንግዲህ አሳምሮና አስውቦ የተሰራውና ዝም ብሎ ገለብ ገለብ የሚባለው ስራ የተለያዩ ናቸው ማለት ነው። ስለዚህ ኢህሳን ሁሉም ነጥቦች ላይ ይገባል። አርካን አልኢማንም ላይ አርካን አልኢስላም ላይ እያንዳንዳቸው ኢህሳን ያስፈልጋቸዋል። እሱ ሲጨመር በአጠቃላይ ነጥቦች 12 ሆኑ ማለት ነው። እሱ ከሌለ ግን ኢማንና ኢህሳን ታልገባባቸው ኢማንና ኢስላም መንዞ አደሰም ይሆናሉ ማለት ነው። ቅባቱ የወጣ ወተት ይሆናሉ ማለት ነው። ዝም ብሎ በተለምዶ ብቻ ቅባቱ ኢህሳን ሲኖር ነው ሁሉ ማለት ነው። እና በዚህ መልክ አስረዱት ማለት ነው። ከዛ በኋላ አሁን ሻሂዱ የፈለገው እነዚህን ሶስት ነጥቦች ዒባዳ ውስጥ ይገባሉ የሚለውን ለማሳየት ስለሆነ ሐዲሱን አልሞላውም። ሐዲሱ ያው የታወቀ ነው፣ 40 ላይ ሁላችሁም የምታውቁት ነው። ከዛ አኽቢርኒ አን الساعة አላቸው፣ አን አማራቲ አላቸው። ያ መጨረሻ ያው ተነስቶ ሄደ የሚለው እንግዲህ እንደተጠበቀ ሆኖ አሁን ዋናው እነዚህ ሶስት መደቦችን ነው። ሶስት መደቦች የዒባዳ ዋና አስኳሎች ናቸው። ዒባዳ ሲባል እነዚህ 12 ነጥቦች እሱ ያካትታቸዋል ማለት ነው። ከዛ ቀጥሎ እንደገና በነዛ ማለቀ እንዳይባል ወሚንሁ ዱዓ ሊቀጥልበት ነው ማለት ነው። የዒባዳ አካል የሆኑ ነገሮች ዱዓ ዒባዳ ነው። ስለዚህ አዱዓኡ العባዳ ብለዋል ረሱል። ይሄ ቢነስል ሐዲስ የተረጋገጠ ጉዳይ ነው ማለት ነው። ዱዓ እንግዲህ በሶላትም ውስጥ ይሁን ከሶላትም ውጭ ይሁን በቃልም ይሁን በስሜትም ይሁን ያ ረብ ብለህ ብቻ ወደ ጌታ የምታስብባት ነገር ያቺ ዒባዳ ናት። በጣም ተወዳጅም ዒባዳ ናት። ደግሞ የተውሂድም ማረጋገጫ ናት። አንድ ሰው ዱዓ ያደርጋል ማለት ኢማን አለው ማለት ነው። ዱዓ ሲያደርግ ካየህ ኢማን አለው። ለምን ጌታ የለኝም ብሎ የሚያምን ሰው ያ ረብ ብሎ እጁን ዘርግቶ አይቅለበለብም። ያው ጌታ እንዳለው አምኖ ነው። ያ ጌታው ደግሞ እንደሚሰማውም አምኖ ነው። እንደማይጨክንበትም አምኖ ነው። መስጠት እንደሚችልም አምኖ ነው። ንፉግ ነው ቢልም አይልም ነው ማለት ነው። ልግመት እንደሌለውም አምኖ ነው ማለት ነው። ስለዚህ የተውሂድ መገለጫ ነው ዱዓ ራሱ ማለት ነው። እነዚህ ነገሮች ግንዛቤዎች ከሌለ አንድ ሰው በከንቱ ዝም ብሎ እጁን አንጨፍሮ አይለፈልፍም። ጌታ የሚለውን ነገር እንደሚቀበለው ተስፋ አድርጎ ነው እንጂ ማለት ነው። ስለዚህ ዒባዳ በጣም ወሳኝነት ቦታ አለው ማለት ነው በዲን ውስጥ ይሄ ዱዓ የሚባለው ነገር። ሌላው ኸውፍ አላህ ማለት ነው። ሌላውን ሳይሆን አላህን መፍራትም ዒባዳ ነው። ፈላ ተኻፉ ወላ ወኻፉኒ ኢን ኩንቱም ሙእሚኒን ይላል። ፍጡሮችን አትፍሯቸው እኔን ፍሩ ሲል ይሄ ኸውፍ የሚባል ነገር የዒባዳ አካል መሆኑን አሳየ። እኔ ነኝ ከሁሉም በላይ መፈራት ያለብኝ። ሌላውን የምትፈሩት ኢማናችሁ ደካማ በሆነ ቁጥር ነው የሌላ ፍርሃት የሚያጠቃችሁ። ኢማናችሁ እየጎለበተ ሲመጣ ዋናው ተፈሪ እሱ ነው የሚሆነው። ሌላው እሱ ታዘዘው ምናልባት ተሰለጠብኝ ሊጎዳኝ ይችላል ብለህ ነው እንጂ በሁለተኛ ደረጃ ዝቅ አድርገህ የምታየው ራሱን ወሳኝ አድርገህ አትፈራውም። ምክንያቱም እሱ ካላዘዘው ጉልበቱን ካልሰጠው ምንም ማድረግ አይችልም። የሚጠላን ሰው ሁሉ ሊያጠፋን ቢችል ኑሮማ እስካሁን የለንም እኮ ሁላችንም። ስንት ሰው የሚጠላህ አለ፣ ግን አይሳካለትም ባለቤቱ ስላላዘዘው ማለት ነው። ሲያዘው ደግሞ ወዳጅ ቅርብ የተባለው ሰው ቅርብ የተባለው አንዳንድ ጊዜም የቤተሰብ አባል የሆነ ሰው ሊያጠቃህ ይችላል ማለት ነው። ይኸው እንዳለ አብደላ ቅርብ ተብሎ ሲሳሳም ከርሞ አንሳሩላህ ሲል ከርሞ በመጨረሻ ያው ድብን ይሄ ነው ላከበት እሱ ማለት ነው ወቅቱ ሲደርስ። እና ኸውፍ እንግዲህ የሚባለው ነገር ደረጃ አለው። ኸውፍ ጠቢዒ የሚባል አለ፣ ኸውፍ እንደ ተዓቡዲ የሚባል ደረጃ አለው ማለት ነው። እና አሁን ኸውፍ ተዓቡዲ የሆነውን ኸውፍ ነው ዋናው የተፈለገው እዚህ ላይ ማለት ነው። ሰው በተፈጥሮ የሚፈራቸው ነገሮች አሉ። አትፍራ ብትለው ተፈጥሮው ነው፣ መፍራቱ አይቀርም። ባፉ አልፈራሁም ሊል ይችላል። ግን አንድ አንበሳ ለምሳሌ እዚህ ቢመጣ አሁን እዚህ በር ላይ ብቅ ቢል አልፈራም ይባላል? ሀታ ሽርጣ እንኳን እዚህ ብቅ ቢል አንድ ነገር ይፈራል ማለት ነው። ግን ይሄ የአይነቱ ፍርሃት ጠቢዒ ነው። ተፈጥሮ ሰው ያው የሚያሸንፈው ነገር ሊቋቋም የማይችል ነገር ሲመጣ መደንገጡና መፍራቱ አይከለከልም። ይሄ የሚተውም ነገር አይደለም ማለት ነው። ግን በገይብ የሚፈራ ነገር ላይ ነው ችግሩ ማለት ነው። ሰዎች የሚፈራው ሁሉ በላይ መፈራት ያለበት አላህ ነው። ምክንያቱም ከሁሉ በላይ ኃይል ያለው እሱ ነውና ማለት ነው። ከሁሉም በላይ እውቀት ያለው የትም ቦታ ተደብቀህ የማታመልጠው ስለሆነ ማለት ነው። ያ እንግዲህ በዛ ደረጃ የሚፈራ ብታየውም ባታየውም በቅርብም ይሁን በሩቅም ይሁን ሁል ጊዜ في كل لحظة አንተ ጋር ነው፣ ይቆጣጠርሃል ማለት ነው። ሊፈራ የሚገባው እሱ ነው ማለት ነው። ሌሎቹ ግን ያው በአጋጣሚ በተወሰነ ጊዜ ፊትህ ላይ በሚደርሱና ወይም ግጭት በሚፈጠር ጊዜ ነው የምትፈራቸው እንጂ ዝም ብለህ አትፈራቸው፣ ሙስተሚር ሆነህ አትፈራቸውም ማለት ነው። እና እነዛም ደግሞ የሚፈሩት እሱ በሰጣቸው ጉልበት እሱ በሰጣቸው መሳሪያ ነው የሚያስፈራሩህ። ተፈቀደላቸው ሊያጠቁህ ይችላሉ። ታልፈቀደላቸው ግን እነሱ ስለመጡ ብቻ አያደርጉም ማለት ነው። ወሳኙ ግን እሱ ነው። እሱ ከፈለገ ማንም ሊያስጥልህ አይችልምና ማለት ነው። ሌላው ግን ቢፈልግ እንኳን ገላጋይ አይጠፋም ማለት ነው። ወይ አለቃው አልፈቀደለትም ይቆማል። እሱ ግን ማን ይገታዋል? ተፈለገ ማንንም ሊጎዳ እና በገይብም በሸሃዳም በገሃድም በቅርብም በሩቅም ልትፈራው የሚገባው እሱ ነው። ሌላዎች ግን ፊት ለፊት ሲመጡ ብቻ ነው የምትፈራቸው። በሌለበት እንዴት ትፈራዋለህ? የት ያየኛል ትላለህ ማለት ነው። እና ወረጃ ሌላው ደግሞ የኢባዳ አካል ረጃ ነው። ረጃ የሚባለው ተስፋ ማድረግ ማለት ነው። ለሁሉ ነገር ማድረግ ይችላል ብለህ ተስፋ የምትጥልበት አላህ ነው።
ፍጡሮች ግን በተወሰነ ደረጃ ባላቸው አቅም ተስፋ የሚደረግባቸው ይኖራል፣ ሰበብ ሊሆኑ ማለት ነው። ግን በወሳኝነት ተስፋ ይደረግባቸው አላህ ካለ ነው። ልመና እየሄድክ አላህ ምናልባት ሽቶልኝ ከሆነ እስቲ ይሰጠኝ ይሆናል እያልክ ነው የምትከደው እንጂ እሱ ቤት ማካሄድኩኝ እንደው ሳላገኝ አልቀርም ብለህ እርግጠኛ አትሆንም ማለት ነው። ጌታ ሰበብ ባደረገው ብለህ ነው የምትሄደው ማለት ነው። ዱዓ እያረክ እያተከተክ ነው የምትሄደው። እንደ ሀጃ አላህ ይሰኽረው የሰውዬ እንደው እያልክ ነው እንጂ ራሱ ያደርጋል ብሎ ጀዝም ማድረግ አይችልም በፍጡር ላይ ማለት ነው። ተወኩልም እንደዛው ነው። ተወኩል መመካት ማለት ነው። እገሌ ካለ ምን አለብኝ ብሎ ሙሉ በሙሉ አንድ ሰው እግሩን አይዘረጋም በፍጡር ላይ ማለት ነው። እገሌ ማን ነው? ደካማ ነው። ታቅሙ በላይ የሆነ ነገር ሊመጣ ይችላል፣ ሊለግምም ይችላል፣ ሊተውህ ይችላል። እንዴት አድርገህ ትመካበታለህ በፍጡር ላይ? በፈጣሪ ላይ ግን መመካት አለብህ። ወዐለላሂ ፈለየተወከሉል ሙእሚኑን ይላል። ወዐለላሂ ተወከሉ ኢን ኩንቱም ሙእሚኒን ይላል። ለምን እሱ የሚያቅተው የሚያዳግተው ነገር የለም። ሙሉ በሙሉ ብትመካበት አያሳፍርም ማለት ነው። ደካማ ለደካማ ፍጡር ለፍጡር ግን ተስፋ ብጥልበት ወይም ብትመካበት ተሚሳካው የማይሳካው ይበዛል ማለት ነው። አንቃ ለአንቃ ቢደጋገፍ ተያይዞ ዘፍ ይባላል። ሀገራችን አንቃ የሚባል ደካማ ዛፍ አለ፣ በረሃማ ቦታ የሚሆን እና ቶሎ ነው የሚያድገው፣ ጉልበት የለውም። ስለዚህ ትንሽ ንፋስ ሲመጣ ጉልስስ ብሎ ነው የሚወድቀው። ከጎኑ ጓደኛውም ካለ ይሄኛው ትንሽ ጫን ሲለው አብረው ነው የሚወድቁት። ሌላው ዛፍ ግን አንድ ጠንካራ ዛፍ ጓደኛው እንኳን ቢወድቅበት ደግፎ ይዘዋል። አንቃ ግን ተደጋግፎ አብሮ መውደቅ እንጂ መቆም አይችልም ይባላል። ፍጡርም እንደዛ ነው ማለት ነው። ሸኾች እያሉ አለቃ እያለ ምናምን ብትለው ሁሉም አላህ ካለ ምንም ያድንህ ነገር የለም ማለት ነው። አላህና ሸሆቻችን ይዘን ይልሃል ያገራችን። ያው ተቅዋ አለው ኢባዳ አለው የተባለው ሰው እኮ ነው የተሻለው ሰው። አላህና ሸሆቻችን ይዘን አላህ የሸሆቹ ጓደኛ ሆኑ ማለት ነው። ምኑን ነው አላህ አነሰና ነው እንደ ሸሆቹ ድጎማ የሚመጡት? አላህን ይዤ አይልም ሐስቦ አለይሰ አላሁ ቢካፊን አብደሁ። እና ወረግባ ረግባ የሚባለውም ነገር እንደዛው የኢባዳ አካል ነው ይላል። እና ወይድዑነና ረገበን ወረሃበን ይላል ቁርአን ማለት ነው። ረግባ ማለት አንድ ነገር ትከጅላለህ ከሰው፣ ያ ነገር ይዞት እያየኸው ነው። አንተ የምትፈልገው ነገር ሰውየው ዘንድ አለ፣ ግን ትቋምጣለህ ማለት ነው። ለሌላ ሰው እንዳይሰጥብህ እና ትንሰፈሰፋለህ ማለት ነው። የፊተኛው ረጃ የሚባለው እቃውን ብታየውም ባታየውም ዝም ብሎ ያረግልኛል በሚል ዝም ብሎ ተስፋ ነው። ይሄኛው ግን የሚያጓጓ እቃ እፊቱ ላይ አለ። ሰውየው ለሰው ሊሰጠው እንዳሰበ አውቀሃል። ግን ይችን ነገር ለሌላ ይሰጥብኝ ይሆን ወይስ ለኔ ያረጋት ይሆን እያልክ ቀልብ ተንጠልጥላ የምታረጋት ረግባ ትባላለች። መንሰፍሰፍ ማለት ነው። ተንሰፍስፈህ የምትለምነው አላህን ብቻ መሆን አለበት። ፍጡሮችን ግን በዛ ደረጃ አትይዛቸውም። ረህባ ማለትም ደግሞ የዚህ ተቃራኒ ነው። የሚያስፈራ ነገር ከመጣ ዛሬ ያው አለቃችን ተቆጥቷል፣ አንድ ሰው ሳይቀጣ አይቀርም ተተባለ ማን ነው የሚቀጣው የሚለው ሁሉም ይሰማዋል ማለት ነው። ሁሉም ራሱን ይዳስሳል። ምን ብዬ ነበር ዛሬ፣ ምን አድርጌ ነበር ይላል። ያቺ ቅጣት እንዳትመጣበት ይሸማቀቃል ማለት ነው። ወልኹሹዕ ኹሹዕ የሚባለውም ነገር እንደዛው የኢባዳ አካል ነው ይላል። ኹሹዕ ማለት የአካል በአካል የሚገለጥ ትህትና ይባላል ማለት ነው። አለቃ ሲመጣ ይቅለሰለሳል ሰው፣ ይሽቆጠቆጣል። ያኔ ቁጭ ብድግ ይላል፣ ይቀላጠፋል፣ ምን ልታዘዝ ይላል። ያ እንግዲህ ሽር ጉድ የሚባለው ኹሹዕ ይባላል ማለት ነው። ወጣ ሲል ግን የለም ያቺ ነገር ማለት ነው። የኒፋቅ ስራ ናት ለሌላ አላህ ላይ ግን ሁልጊዜ ይሄ ነገር መኖር አለበት። ሁልጊዜ መቅለስለስ አለብህ እንጂ እሱ አያየኝም ብለህ መግረር የለብህም ማለት ነው። ኸሽያ የሚባለው ደግሞ ውስጣዊ ነገር ነው። ውስጣዊ ነገር ማለት በልብህ የሚያስጨንቅህ ነገር ማለት ነው። ኹሹዕ በልብህ ጭንቀት ሳይኖር ከላይ ብቻ ለማስመሰል ሽር ጉድ የምትለው ነገር ነው። ኸሽያ የሚባለው ግን ከልብ ከውስጥ በቃ የሚረብሽህ ነገር አለ ማለት ነው። ትጨነቃለህ። ወልኢናባ ኢናባ የሚባለው ነገር ስተት ሰርተህ ነበረ፣ በስተት ተጸጸትክ፣ ወደ ጌታ ተመለስክ፣ እንደው የዛሬን ይማረኝ እንጂ ደግሜ ይችን ነገር አላስባትም ብለህ ተልብህ ተመለስክ ማለት ነው። ይችም ዒባዳ ናት። ለምን ጌታህን መጀመሪያ ሱአል አደብ አድርገህ የማይሰራ ነገር ሰርተህ ነበር። አሁን ግን ደነገጥክና ወደሱ ጥቅልል ብለህ ተመለስክ ማለት ነው። ዒባዳ ነው፣ የሚወደው ነገር ነው ይሄ። ወልእስቲዓና እገዛ መጠየቅ፣ እገዛን መፈለግ ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን እንዳለው እስቲዓና ሊሐዋጅ ዱንያ ወልአኺራ፣ ማንኛውም ጉዳይ ቢኖርህ ያን ነገር አንተ ልታሳካው ሞከርክ፣ አቃተህ፣ ታቅም በላይ ሆነ፣ ከበደ። ያኔ የሚረዳህ ያስፈልግሃል ማለት ነው። የሚረዳህ ከመጣ ያ ነገር እንደሚሳካ ይሰማሃል። እርዳታ በምትፈልግበት ጊዜ መጀመሪያ ትዝ ሊልህ የሚገባው ማን ነው? አላህ ነው። አላህ ይረዳኛል ብለህ በሱ ላይ ሙሉ ተስፋ መጣል አለብህ። ፍጡሮችን ካዘዛቸውና ተሰኸራቸው ነው የሚረዱህ ማለት ነው እንጂ ዝም ብሎ ገሌ እያለ ምንም ችግር የለብኝ አትበል ማለት ነው። እስቲዓና ማለት ጦለቡል ዐውን ሚነል ገይር፣ ከሌላ እገዛን መፈለግ። አንድ የሰው ትብብር የሚያስፈልግ ስራ ሰራ ጀመርክ፣ እየከበደ መጣ። ያ ነገር ራስህ እንደማትወጣው ተሰማህ። ማን ታረጋለህ? የሚረዳህ ሰው ተባባሪ ትፈልጋለህ ማለት ነው። ተባባሪ ስትፈልግ የመጀመሪያው ተባባሪ ማን መሆን አለበት? አላህ ነው መሆን ያለበት ማለት ነው። ለምን ኢያከ ነዕቡዱ ወኢያከ ነስተዒን ብለሃልና እሱ ካላለ ሌሎቹ ሊረዱም አይችሉምና ማለት ነው። እሱ ደግሞ ሙሉ አቅም አለው። ሌሎቹ አንተ ይረዳኛል ብለህ ተስፋ የጣልክበት አቅመ ቢስ ሊሆን ይችላል፣ ወይ ልግመኛም ሊሆን ይችላል። እያለውም እንደሌለው ሆኖ ሊልፈሰፈስ ይችላል ማለት ነው። እሱ ግን ችሎታውም አለው ፍላጎቱም አለው፣ ሊረዳህ ይችላል። ሙባሸረተ ሊረዳህ ይችላል፣ ወይም ረጁ ሊልክልህ ይችላል የፈለገውን አካል ማለት ነው። እነዚህ ሁሉ ነገሮች ተፋሲል አላቸው። አሁን ትርጉም በትርጉም ደረጃ ነው እየሄድን ያለነው ማለት ነው። እነዚህ ነገሮች ለአላህ ብቻ ነው መዋል ያለባቸው። አዎን በመሰረቱ መዋል ያለባቸው ለአላህ ብቻ ነው። በተለያየ መልክ ግን በመድሙኑ ለአላህ ሆኖ በሰበብነት ልትጠቀምባቸው ትችላለህ ሌሎችን ማለት ነው። ወልእስቲዓዛ፣ እስቲዓዛ ማለት ደግሞ ጥበቃን መጠየቅ ማለት ነው። አንድ የሚያሰጋህ ነገር ተሰማህ፣ ተዛ ነገር የሚጠብቅህ ነገር ስትፈልግ መጀመሪያ ማጥራት ያለብህ አላህ ነው። አላህ ጠብቀኝ ከእንዲህ አይነት ነገር፣ ዛሬ እንዲህ አይነት አደጋ እንዳያጋጥመኝ እፈራለሁ ስትል መጀመሪያ አላህን ነው ማስታወስ ያለብህ ተመጥፎ ነገር እንዲጠብቅህ ማለት ነው። ወልእስቲጋሳ፣ እስቲጋሳ የሚባለውም የዒባዳ አካል ነው። እስቲጋሳ ማለት ደግሞ እገዛ ፍለጋ ማለት ነው፣ ወይም እርዳታ፣ አስቸኳይ እርዳታ እንደሚባለው ማለት ነው። አንድ ከባድ ያልጠበቅከውና የማትችለው ነገር አጋጠመህ ማለት ነው። ተዛ ነገር ለመውጣት ብትፍጨረጨር አንተ የምትችለው አይደለም። ስለዚህ የሚረዳህ ሰው ያስፈልጋል ማለት ነው። መጀመሪያ እንደዛ ነገር አዳጋች ነገር ሲያጋጥምህ ጌታ ይረዳኛል የሚለው ነው በሐሳብህ መምጣት ያለበት። ከዛ በኋላ እሱ የፈለገውን ረዳት ይላክልህ ማለት ነው እንጂ እሱን ረስተህ አረ ሰዎች ድረሱልኝ እያልክ መጮህ የለብህም በቅድሚያ ማለት ነው። ጌታ ድረስ አንተ ድረስልኝ ካልከው እሱ ያመጣዋል፣ የሚረዳውን አካል ራሱ ያውቃልና ማለት ነው። እና እስቲጋሳ ማለት ድንገተኛ እና በጣም ከባድ ነገር ሲፈጋ የአስቸኳይ እርዳታ የሚባለው ነገር ማለት ነው። ያን ነገር ቅድሚያ ጥሪ ሊቀረብ የሚችለው ለሱ ነው ማለት ነው። ወዘብህ ማረድ፣ ቁርባን ማረድ ማለት ነው። ሰዎች የተለያየ እምነት ያላቸው ለሚያምኑበት ነገር ማረድ ይቀናቸዋል። ያ መታረድ ያለበት አራጁንም ታራጁንም ለፈጠረው ጌታ ለአላህ ነው ማለት ነው። የምታርደውን ፍየልም ሆነ በግ በሬም ሆነ ግመል የፈጠረልህ እሱ ነው። በሱ ስም ስታርድ ቢስሚላህ ትላለህ እና የማርደውም ለአንተ ተቀሩብ ነው ብለህ ማረድ ያለብህ እንጂ እሱ የፈጠረውን እንስሳ ለሸገሌ፣ ለአውሊያ፣ ለጠንቋይ፣ ለዛር፣ ለጂን ብለህ ተፈጥንታልክ ሽርክ ውስጥ ተዘፈክ ማለት ነው። ይሄ በቀጥታ የሚታረድ ነገር ዘብህ ዒባዳ ነው። ፈሶሊ ሊረቢከ ወነሐር እንዳለው አላህ ሶላት ጋር አጣመረው። ለጌታ ስገድ ለጌታ ረድ ይላል ማለት ነው። ስለዚህ ስግደት ለአላህ እንጂ ለማንም እንደማይሆን ማረድም ለአላህ እንጂ ለማንም መሆን እንደሌለበት ለማሳየት ነው አጭሯ ሱራ ላይ ፈሶሊ ለረቢከ ወነሐር የሚለው።
እንዲሁም ቁል ኢነ ሶላቲ ወኑሱኪ ወመህያየ ወመማቲ የሚለውም እንደዛው ነው። ኑሱክ ማለት ዘቢሃ ማለት ነው እና እዛ ላይ ማለት ነው። እነዚህ ዒባዳዎች ናቸው። ወነዝር ስለትም ዒባዳ ነው። ጌታ እንዲህ አይነት ጉዳይ አለኝ፣ ይሄ ነገር ከተሳካልኝ እንዲህ አረጋለሁኝ፣ ወይም እንዲህ አይነት ምፈራው ነገር አለኝ ከዛ ከዳንኩኝ እንዲህ አረጋለሁኝ ተብሎ ሊነዘር ሊሳሉለት የሚገባው አላህ ነው። ሌሎችን ግን ከተሳልክ እርዱኝና እንዲህ አረግላቸዋለሁ ታልክ በአላህ ደረጃ አስቀመጥካቸው ማለት ነው። ወገይሩ ዛሊክ አሁንም ያው ዋና እለት ተዕለት ሰዎች የሚያጋጥማቸውን ነገር ለናሙና ለማሳየት እንጂ የኢባዳ ዘርፎች እነዚህ ብቻ ናቸው ማለት አይደለም። ከዚህም ሌላ ያሉ ለምሳሌ ዚክር፣ በየቀኑ ዚክር እናረጋለን ማለት ቲላወተል ቁርአን እናረጋለን፣ ሶደቃ እናረጋለን፣ ሁሉ ኢባዳ ናቸው። እነዚህ ሁሉ ሲደረጉ ለአላህ ብቻ ተብሎ መደረግ አለባቸው ማለት ነው። ወገይር ذلك من انواع العباده የዒባዳ አይነቶች ብዙ ናቸውና ዒባደተል ቀልብ አለ፣ ዒባደተል ሊሳን አለ፣ ዒባደተል አርካን አለ። ሁሉም በየዘርፉ ኢባዳ የሚባሉ ነገሮች በጣም ሰፊ ነው አድማሳቸው። እነዛ ሁሉ ተጠቃለው ለአላህ ብቻ መዋል አለባቸው እንጂ ከሱ ውጭ ለሆነ ባዕዲያን መዋል የለባቸውም ማለት ነው። التي امر الله بها كلها لله አላህ ያዘዛቸውና የፈለጋቸው ነገሮች እስከሆኑ ድረስ እነዚህና እነዚህን የመሰሉት ያልጠቀስናቸውም በሙሉ ለአላህ ብቻ መዋል አለባቸው ይላል። ለዚህ አባባል ምን ማስረጃ አለ የምትለይ ከሆነ የሚከተሉትን ንሱሶች አቀርባለሁኝ ይልና አሁን የተጠቀሱ ነገሮች ዒባዳ እንደ ውስጥ እንደሚገቡ የሚጠቁሙትን አያቶች ቀጥሎ ሊያመጣልን ነው ማለት ነው። ጊዜ አለን። ጥሩ፣ ዝርዝሩ ወደፊት እንግዲህ ያው አያቶቹ ሲመጡ የበለጠ እንነጋገርበታለን። ዋናው ዒባዳ የሚለው ነገር በጣም አድማሱ ሰፊ እንደሆነና ዲን እንደሚለው እንደ ዲን ነው። የዲን ጋራ ተመሳሳይነት አለው። ዲን ከተባለ እስላምን በሙሉ ያጠቃልላል። ዒባዳም እንደዛው ነው። እና ለጌታ ብለህ የምትሰራው ነገር ሁሉ ዒባዳ ነው። ጌታን ፈርተህ የምትተወው ነገር ሁሉ ዒባዳ ነው። ጌታ የነገረህን ሁሉ መቀበልህ ዒባዳ ነው። የከለከለህን ሁሉ መከልከልህ ዒባዳ ነው። እና እነዚህ ሁሉ ነገሮች የዒባዳ አካል ለመሆናቸው የሚያረጋግጡ አያቶች ወደፊት በመደዳው ያመጣልን ነው ማለት ነው። ዋናው እነዚህ ዒባዳ መሆናቸውን ካወቅን ለማንም እንዳናባክናቸው መጠንቀቅ ይኖርብናል ማለት ነው። ስለዚህ ቅድም የጠቀስኩት አንዳንድ ነገሮች በተለምዶ ዒባዳ መሆናቸውንም ማን የዘነጋናቸው አሉ። ኸውፍ ዒባዳ ነውና ከአላህ ሌላ ያለን አትፍራ፣ ረጃ ዒባዳ ነውና ከአላህ ሌላ ካለ ተስፋ አታድርግ፣ ተወኩል ዒባዳ ነውና ከአላህ ሌላ ካለ ባለ ላይ አትመካ በምንል ጊዜ ይሄ ዕለት ተዕለት የምናደርገው ነገር ሁሉ አይደለም እንዴ? እንዴት ከሰው ጋር ሙዓመላ የለም እንዴ ፍጡሮች ጋራ የሚል ጥያቄ ያስነሳል። ለዛ ተፍሲል ያስፈልገዋል ማብራራት ማለት ነው። በቀጥታ ለአላህ እንጂ ለማንም የማይደረግ ደረጃ አለ። ያ እዛ ላይ ድርድር የለም ማለት ነው። አነ በዋነኝነት ለአላህ እየፈለካቸው በሰበብነት ደግሞ ከፍጡር የሚፈለጉ ነገሮች አሉ። እነሱም ሊያረጓቸው የሚችሉ ከሆኑ ማለት ነው። ሰዎች ግን ያላወቁ ሰዎች ማድረግ የሚችሉትንም የማይችሉትም ነው የሚጠይቁት ከፍጡር ማለት ነው። ይሄ ትልቅ አደጋ ነው ማለት ነው። በሱ አስተሳሰብ እንግዲህ ሁሉም ነገር ይችላል ይላል። ሀገራችን አሁን ወልይ የሚባሉት ዶሪዎች፣ ታዋቂ ዶሪዎች በየሀገሩ ያሉት እሳቸው መንገዷቸው ነው የሚባለው። ቀጥታ ኩኑ ከማሸቱም ተብለዋል አይደሉም እንዴ? እና እሳቸው ከሄድክ ሐሪማቸውን ተረገጥ ጉዳይ ችግር ሁሉ ይፈታል ነው የሚባለው። ልክ እንደ አላህ ማለት ነው። ከሞቱም በኋላ እያሉም ቢሆን እኮ የማይችሉት ነገር አለ። እና የአይነቱ ነው እንግዲህ አደገኛው ማለት ነው። አለበለዛ እኔ ለምሳሌ ውሃ ጠምቶኛል፣ አንተ የቃሩራ ውሃ አጠገብህ አስቀምጠሃል። ወንድሜ ውሃ እስቲ ውሃ ስጠኝ ብዬ ብጠይቅህ ለምን ከፍጡር ጠየቅ ሽርክ ውስጥ ገባህ አይባልም ማለት ነው። ለምን ይሄን የምትችለው ነገር ነው፣ ልትሰጥ የምትችለው ነገር ነው። አዲ ቀላል ነገር ስለሆነ እስቲዕባድም አታረገኝ፣ ይህችን ስለሰጠህ በእኔ ላይ ምንም ተጽዕኖ ማድረግ አትችልም ማለት ነው። የዛ አይነቱ ሰዎች መጀመሪያ የሚጠየቁት ነገር ይችላሉ አይችሉም የሚለው ነው። የሚችሉት ከሆነ አዲ ነው ማለት ነው። ያ ወተዓወኑ ዐለል ቢር የሚል አያት መጥቶለታል። ሰዎች እርስ በርሳቸው እንዲረዳዱ በሚችሉት ነገር አዲ በሆኑ ነገሮች ተደጋገፉ ብሏል አላህ፣ ፈቅዷል ራሱ ማለት ነው።
ግን የማችለውን ነገር እኔ ታምም ያለሁኝ አሁን ለምሳሌ አልኩኝ፣ በአሁኑ ደቂቃ አንተ ብትፈልግ ታድነኛለህ፣ አድነኝ ብዬ ብጠይቅህ ልክ ነኝ? አድነኝ ብዬ ብጠይቅህ ልክ ነኝ? ዶክተር እንኳን ቢሆን አይችልም። ማዳን ይችላል እንዴ? እንዲያው እንክብል መስጠት እንጂ ሞክረው ሊያድንህ ይችላል። አለበዛ ሙራጃ ታደርጋለህ ነው እንጂ የሚልህ እኔ መድሙን ነው አድንሃለሁ አይልም። ዶክተርም ቢሆን ሰበቡን ነው የሚሰጥህ ማለት ነው። አንዱ ልጁ በጥናት አሞበት በጣም ሲዝለፈለፍበት ደነገጠና እንዲያው ዶክተር ይድን ይመስልዎታል፣ ይድን ይመስልዎታል፣ ሊሞትብኝ እኮ ነው አለ። እና ይሄን የሚለው ሰውዬ ፉቅራ ነበር። ሰዎችን ድሆችን ያታልል ነበር። ሰዎች ሀዲያ ይዘው እየመጡ ይሄን እኛ እናድነዋለን እያለ ሲደነፋ የሱ ልጅ ሲያዝ ግን በጓሮ በር ይዞ ሄደ ወደ ሐኪም ቤት። ሌሎቹ ወደኛ ነው ቶሎ ቶሎ እያለ እዛ ሲሄድ ዶክተሩ አወቀው ሰውየውን እና በጣም ተርበድብዷል። ራሱን መቆጣጠር አቅቶታል። ዶክተር ይድን ይሆን እንደው እኮ ሞተ እኮ፣ ኧረ ቶሎ በሉ እስቲ፣ ኧረ ይድን ይሆን? መዳንና ለመዳንማ እናንተ ናችሁ የምታውቁት፣ እኛን ክብል መስጠት ብቻ ነው ስራችን። አየው እሱ ተሽሎ አቂዳው ማለት ነው። እኛ ሰበብ የሆኑትን በተጅሪባ በተሞክሮ ለእንዲህ አይነት በሽታ እንዲህ አይነት መድኃኒት ይረዳል የሚል ልምድ ያለን ያችን መስጠት ብቻ ነው። ሚድንና የሚሞተውን የሚወስነውማ የእናንተ አይነት ሰው ነው አለ። አንተ ስታጭበረብር ኑረህ ያንተ ልጅ ላይ ሲሆን አታውቅም፣ እኔን ትጠይቃለህ። ሌሎቹ ግን እናድንላቸዋለን እየተባሉ ነው የሚሰበኩት ያሉት። የዛ አይነት ነገር እንዳይሆን ነው ማለት ነው። ስለዚህ መጀመሪያ ይሄ የምትጠይቀው ነገር በተጨባጭ ፍጡር ሊሰራው ይችላል ወይ ነው። የሚችል ከሆነ ሰበብ ነው። በሰበብነቱ አላህን አንተ ድረስልኝ ብለህ ሙጭኝ ብለህ ትለምነዋለህ። የሰውዬ ደግሞ ባለሙያ ከሆነ ወይም ገንዘብ ካለው ገንዘብ የሚያስፈልግህ ነገር አለ። አሁን እኔ አስቸኳይ ነገር አጋጠመ፣ ኪስ ስዳብስ ምንም ነገር የለ፣ ሺህ ብር ያስፈልጋል። ሺህ ብር በሚያስፈልግበት ጊዜ ያለውን ወንድምህን አበድረኝ ብትለው ማበደር ይችላል። ስጠኝም ብትለው መስጠት ይችላል፣ እስካለው ድረስ ማለት ነው። ያን ሰጠህ ማለት ዒባዳ ያደረግከው ማለት አይደለም። መጠየቅህም ሽርክ ነው ማለት አይደለም። ያ የጠቢዒ ነው። የሰው ልጆች እንዲደጋገፉ አላህ አዟል ማለት ነው። ግን የማይችሉትን ነገር ታመመው አድኑኝ፣ እድሜው ያለቀበት እንዳልሞት ካለ እሱ ለራሱ መች ይችላል እንኳን ላንተ ሊሰጥህ። እና በዚህ ደረጃ ተፍሲል ያስፈልጋቸዋል ነጥቦች ማለት ነው። ሰዎች የሚችሉት ነገር ከሆነ እንደ ሰበብ ብታማክራቸው ችግር የለውም። ግን ያደርጉኛል ብለህ ጠቅላላ በእነሱ ላይ አትመካ። ሊሆን ይችላል ሰውየው አቅም አለው፣ ይሄን ነገር ሊያደርግ ይችላል፣ ሙያ አለው፣ እውቀት አለው፣ ጉልበት አለው። ያልከውን ነገር ብትጠይቀው ምንም ችግር የለም። ዋናው ግን አላህ ካለ ነው ያ ነገር የሚሳካው የምትለውን እንዳትለቅ፣ ሰውታሉ ምን ቸግሮ እንዳትል ማለት ነው። አላህ አለም። ስለዚህ ያው ነጥቦቹ ብዙ ናቸው፣ ተፍሲል ያስፈልጋቸዋል። ወደፊት ኢንሻአላህ ያው ራሱ ሊያመጣ ነው ማስረጃ ስለሚያመጣላቸው ብዙ ጥያቄም ያስፈልግ አይመስለኝም።
ሸክ ለከሌ ነው ብለን
ሼህ ፈዲል ሼህ ጀዚል። እሺ፣ እዚህ ጋር ያልጻፍኩት ስላለ ነው ይቅርታ። አረህባ ምናልባት እንዳልሰማ።
ረባ ማለት መርበድበድ ማለት ነው። የሚያስፈራ ነገር ሲመጣ ትርበደበዳለህ፣ ትጨነቃለህ።
ለሰው ማረድ ግብዣ ሊመጣ ሲል ዛሬ እኮ ለከሌ ነው ያረድኩት ብለን የሚታረደው ነገር እሱስ እንዴት ነው የሚታየው ከሼክ ጋር?
ጥሩ ጥያቄ ነው ይሄ። አሁን እየነካካሁት ያለው ይሄን ሁሉ ያካትታል ማለት ነው። እና ሰው እንግዲያ ጠራህ፣ ለእንግዲያ ያው ግብዣ ስለጠራ ማረድ ይኖርብሃል ማለት ነው። ይሄን ነገር ካረድኩኝ ከአላህ ሌላ ላላረድኩኝ ማለት ነው ወይ፣ ሽርክ ገባሁ ማለት ነው ወይ የሚለው ጥሩ ጥያቄ ነው። እንደዚህ አይነት ተጨባጭ የሆነ ጥያቄ እንዲመጣ ነው የምንፈልገው ማለት ነው። እና ይሄ ጥያቄ መጀመሪያ አንተ ሙእሚን ነህ። ያላወቁ ሰዎች በቀጥታ ሰውየውን ለማስደሰት በሚል ብቻ ላይ ተንጠልጥለው ሊያርዱ ይችላሉ ማለት ነው። አንተ ግን ሰውየው ስጋውን ነው የሚፈልገው። ግን አንተ ይህን ስታርድ ምን አስበህ ነው የምታርደው? እንደ ሙእሚን من كان يؤمن بالله واليوم الآخر فليكرم ضيفه የሚል መመሪያ ተመርኩዘህ ነው መስራት ያለብህ። ሙእሚን የሆነ ሰው እንግዳውን ያክብር ብለዋልና እንግዳ ማክበር ደግሞ እንግዳን የማክበር መገለጫው አንዱ ለእንግዳ ማረር ነው። ይሄን ነገር እሱ ስለመጣ ሳይሆን እሱን ለማስደሰት የምትለው ሳትሆን መጀመሪያ ጌታ አዞኛል፣ የነብዩ ሱና ነው፣ ይሄንን ማድረግ አለብኝ በሚል ላይ ተመርኩዘህ ነው የምታርደው። እሱ የስጋው ተጠቃሚ እንዲሆን ነው። ስለ ኒያ ስለምን የሚያገባው ነገር የለም ማለት ነው።
እሱ ስጋውን ይብላ፣ አንተ ግን የጌታን ሪዷ ፈልገህ ታርዳለህ እንግዲህ ለማስተናገድ በሚል ይሄ ከሆነ ምንም ችግር የለውም ማለት ነው። አይ አላህን ጭራሽ ረስተው እንደው እሱማ መጥቶ ሳላርድ አልቀርም ምን ይለኛል ብለህ በቀጥታ እሱ ላይ ከሆነ ችግር ያመጣል ማለት ነው።
ቤተሰቦች ለመውሊድ ማረጃ ላኪ እያሉኝ ሁል ጊዜ እልካለሁኝ ሼህ፣ ይሄስ እንዴት ነው የሚታይብኝ?
አሁን ይሄ መጀመሪያ መውሊድ መሽሩዕ አይደለም። ይሄ ማንም ሊያውቀው የሚገባ ነገር ነው። መውሊድ መሽሩዕ አይደለም እና ሙህደሳት ከሚባሉት አንዱ ነገር ነው ማለት ነው። ስለዚህ ሰዎች በተለምዶ ይሄን ነገር አብሯቸው ያደገ ነገር ስለሆነ ኢባዳ እንደውም ተኢባዳ ሁሉ ምርጥ ኢባዳ አድርገው ነው የሚያወጡት ጃሂሎች ማለት ነው። ስለዚህ ተሟሙተውም ተበድረውም ቢሆን ምናልባት ሰርቀውም የሚያደርጉ አይጠፉም። ቀምተውም አጭበርብረውም ያደርጋሉ። አዎ የለመደው ነገር እንዴት ይቀራል ነው የሚልህ ማለት ነው። ሶላት የማይሰግደው ሁሉ ፍግም ነው የሚለው እዚህ ላይ። እና ይሄ እንግዲህ ማስተማር ይፈልጋል። ቤተሰቦችሽ ባለማወቃቸው ነው። ምናልባት ሶላት የማይሰግዱ ሊሆኑ ይችላሉ። ዲናቸውን ቢማሩ ኑሮ የታዘዙትን ተው ያልታዘዙትን አይሰሩም ነበር። አሁን አንቺ በቀጥታ አልሰጣቸውም አልረዳቸውም ካልሽ ያው ሙቃጧ መቆራረጥ ነው የሚመጣው ማለት ነው። አንቺ እያስተማርሽ ኢኮኖሚያዊ ተጽዕኖ አድርጊባቸው ነው የምንለው። እንደምታከብሪያቸው፣ እንደምትረጃቸው፣ እንደምታስቢላቸው እያሳየሽ ይሄ ነገር እኮ እናንተን ቅር እንዳይላችሁ ብዬ እንጂ በአላህ በኩል ተወዳጅ አይደለም፣ ነብዩም አላዘዙንም አለይሂ ሰላቱ ወሰላም። እንዳውም እሳቸው ያላዘዙት ነገር መስራት ተቀባይነት እንደሌለው ነው የተናገሩት። እባካችሁ ተውት፣ ይሄ ነገር ይቅርባችሁ። በዚህ ፈንታ እናንተ የሚረባችሁ ከሆነ ለራሳችሁ ብሉ፣ የሚቸገሩ ምስኪን ጎረቤቶች ካሉ ለነሱ ለየቲሞች ለምስኪኖች እርዳታ ስጡ፣ እናንተም እኛም እንጠቀማለን። ይሄ ነገር ግን ማንኛውም ቦዘኔ ሰብስቦ ማስጨፈሩ በዲን ስም በነብዩ ስም ነብዩን የሚያስቀይም እንጂ የሚያስደስት አይደለም እያለች ታስተምራቸው ነው። ያን ነገር ደጋግማ ደጋግማ ስትናገር ምናልባት ሊሰማቸው ይችላል። አላህ ሰበብ ሂዳያ ሊያረጋት ስለሚችል ተስፋ ሳትቆርጥ አንዴ ሁለት ጊዜ ተናግራ አልሰማም አይሰሙኝም ይላል። ላ አይሰሙኝም አትበል፣ ሁል ጊዜ መገዝገዝ አለብህ ማለት ነው። ነገር ሲበዛ ሰው እንዲያስብ ያደርገዋል። እኔ እኮ ወዳችኋለሁ፣ አከብራችኋለሁ። ከዚህ የበለጠ አላህ የሚፈልገው የሚወደው ነገር አለ። ያን ነገር ብታረጉ አላህ እንደወዳችሁ አይደል የምትፈልጉት? ነብዩ እንደወዳችሁ አይደል የምትፈልጉት? በዛ ፈንታ ለምሳሌ ነብዩ አለይሂ ሰላቱ ወሰላም አነ ወካፊሉ ለየቲም ፊል ጀነቲ ከሃተይን ብለዋል። ግልጽ እኔና የቲም የሚረዳ የሚንከባከብ ሰው በጀነት ውስጥ እንደዚህ እንደ ሁለት ጣት ጎን ለጎን እንነሳለን ብለዋል። ምን ያህል የቲም ረድታችኋል? እስቲ ባካችሁ እናንተ አቅም ከሌላችሁ ካልፈለጋችሁ እቺንም ምልክላችሁን ለአንድ የቲም እስቲ ስጡ። ለዛ 20 30 ወሮ በላ ሰብስባችሁ ከምታስጨፍሩ ለአንድ የቲም እስቲ እራት አብሉበት። ያ ከሆነ ነብዩ ጋራ መነሳት ትፈልጋላችሁ ሸፋ ነገ ከነብዩ ጎረቤት እኮ ነው የምታረጉት የቲምን ስትረዱ። ያ ግን እኔ ያላዘዝኳቸውም ያላዘዝኩትን የሰራ ውድቅ ነው ብለዋል እያለች እንድታስተምር ንገራት ማለት ነው።
ኡስታዝ፣ የአሁኑ እርድን በተመለከተ እንግዲህ ካሁን በኋላ ምናልባት ተምረነው ከሆነ እንጂ ቤት ሲመረቅ፣ ልጆቻችን ሲመረቁ፣ እንግዳ ሲመጣ አዲ ሆኖ ነው ሁል ይታረዳል። ያንን ንያ እኔ እንጃ የቀራ ሰው ተማረ ሰው ካልሆነ በስተቀር ማስተማር ነው እንጂ ሁሉም ሰው እንደዚህ አድርጎ ነው የሚያርደው። ገጫ ገጫ አድርገን እንረድ፣ እዚሁ እናርዳለን። ስጋ አስፈልጎናል። ያ ይሄው ንያ ይመጣል ወይ ወይስ እንደ አዳ ነው የተያዘው?
አዎ ይሄን እሳቤ እንድናረገው እኮ ነው። ትናንት ሳናቅ ዝም ብለን አዲ የምንሰራውን ነገር አሁን እንድናስተካክል እኮ ነው በየወቅቱ የምንማረው ማለት ነው። እና ቤት ሲመረቅም ችግር የለም ሽክር ነው። እስከዛሬ ቤት አልነበረኝም እኔም ቤት ለመስራት ቻልኩኝ፣ አላህ ለዛ አበቃኝ፣ ሽክረ ሊላሂ ተዓላ ብለህ ብትነይተው ችግር የለውም፣ አትረዳ አይልህም። እና ለሹክር አላህ ዘቢሃ አላህ ዘንዳ ተወዳጅ ነገር ነው፣ ዒባዳ ነው። ግን ላኔ ብላችሁ እረዱ ለሌሎች ብላችሁ ኒያዋን ነው የሚፈልገው እኮ እሱ። ልጅም ሲመረቅ ስንት ደክመህ ልጅህን እንግዲህ አስተምረህ ሲመረቅልህ ደስ ይልሃል። ለዚህ ያበቃልኝ የፈጠረው ያሳደገው ይሄ ሁሉ ያሳካለት ጌታ ነው። ለጌታ ሽክር አድርጌ እስቲ ዘመድ ወዳጆችን ጠርቼ ደስታዬን እንካፈል ብትል አታድርግ አይባልም። ማድረግህ ግን ለአላህ ሽክር የምትለው ሁልጊዜ ለአላህ የምትለው መነሻዋን አንርሳ ነው። እስከዛሬ ልምዱ ከሌለን ታሁን ጀምረን ልንለማመዳት ይገባል።
አንድ ሰው ሳያምንበት ጠንቋይ ቤት፣ መውሊድ፣ ዶሪህ የተለያዩ አይነት ቦታ ሳያምንበት ቢሄድ እንዴት ነው? ያኔ ከሰዎች ጋር ነው መሰለኝ።
ሳያምንበት ይሄዳል ማለት ያስቸግራል። ሳያምንበት አይሄድም። ማን ያስገድደው? በገመድ የሚጎትታል እንዴ? አምኖበት ነው። በተወሰነ ደረጃ ባይሆን እምነቱ እንኳን ቢበላለጥም እንደው ለሞክረው እስቲ አንድ ነገር ቢኖረው ነው ሰዎች እዛ ግርግር የሚሉት ብሎ ነው የሚሄደው እንጂ ጭራሽ እምነት ከሌለው አይሄድም። ሙልሂዶቹ አይሄዱም እኮ፣ ዲን የሌላቸውም አሉ የማይሄዱ። ይሄ ነገር ዝም ብሎ ኋላ ቀር ይላል። ሰላትም አይሰግድም፣ እንዲህ አይነቱ ነገር አይፈልግም። ያም እንግዲህ የዛ አይነቱ አለ ማለት ነው። ዲን ኑሮት ደግሞ እየሰገደ እየጾመ ምን እያለ ይቺ ደግሞ ነገር ስትመጣ ክንፉን የሚዘረጋ አለ። ያው የባህል ሰለባ ነው ሁሉም ማለት ነው። የልማዱ የለመዳትን ነገር ስትመጣ ታቁነጠንጠዋለች። ዋናው ነገር ሰው ያላመነበትን ነገር ይሰራል ማለት ያው ጦር መሳሪያ ደግነህ ስራ ታላልከው በስተቀር በማያውቀው ነገር አይደክምም። ምናልባት አንዳንድ ሙናፊቆች ጓደኞቻቸውን ለመምሰል ለማለት ሊያረጉ ይችላሉ። ያም ኒፋቅ ነው ደግሞ፣ ኒፋቅም ቀላል ጥፋት አይደለም። እና ያላመንክበት ነገር ላይ ጉልበትህን አታጥፋ ነው። እሺ ሌላ መልሷል አንተ።
ነበረ። እሺ ፈዲል ሼክ ጀዛኩሙላሁ ኸይረን ጀዛ። በዚህ በተማርነው እኛ በተለይ የኛ አካባቢ በጣም አስጊ አካባቢ ነው። አሁን ለምሳሌ ሰው ከሞተ በኋላ በ40 ቀኑ ሰው ይጠሩና ያርዱና ከዛ በኋላ መውሉድ አለና ሰው ጥሩ እንባላለን። ያ ሰው ይጠራል፣ መውሉድ መውሉድ ይሉታል። በየአካባቢው አሁን ለምሳሌ ያው በየሶስት ወሩ በየአራት ወሩ መውሉድ አለና ኑ እያሉ ይጠራሉ። ያው እንግዳ ሲመጣም ያንን እንግዳ እንትን ለማድረግ ያው ለሞተ ሰው እንደዚህ ሰው እንጠራለን ብሎ ሰደቃ ነገር ያደርጉና ከዛ መውሉድ አለና ኑ ይላሉ። ይሄስ እንዴት ነው?
መውሊድ በእናንተ ሀገር በጣም ስር ሰዷል። ለቅሶውም ሰርጉ መውሊድ ነው። በቃ ሁሉ ነገር የበለጠ ማለት ነው።
መውሉድ አረጉት።
መውሊድ የሚለው ነገር በጣም በህብረተሰቡ ላይ ተእሲር አድርጓል ማለት ነው። ሁሉም ሙናሰባ መውሊድ ሲባል ነው የሚነሽጥ እና ይሄ የባሰ ነው ማለት ነው። ለቅሶውንም መውሊድ፣ ሰርጉንም መውሊድ፣ ሁሉም ነገር መውሊድ ማለት ይሄንን እንግዲህ በደንብ የሰሩ ሰዎች አሉ። ይሄን ህብረተሰቡን በዚህ መልክ የገሩትና ያሰለጠኑት አካሎች አሉ። ይሄን ነገር እንግዲህ ማድረግ ለነሱ የገቢ ምንጭ ነው። ሁልጊዜ ብልጣብልጦች ይሄን ነገር በደንብ አስበውበት ፕላን አውጥተው የህዝቡን ጭንቅላት ሰልበውታል። ስንት የሚታዘዝ ነገር እያለ በዚህ ብቻ ነው የሚዘምሩት ሁልጊዜ ማለት ነው። አይቻለሁ እኔ ራሴ በአንድ ቢሆን ሐረር ሄጄ በአይኔ ያየሁት የሚሰሩትን ስራ እና አባድር ይባላል ትልቁ ዶሪያቸው። እዛ 24 ሰዓት ሰው አይጠፋም። ካቢኔ አለ፣ በቃ ውዘራ ማለት ይቻላል። እዛ ካቢኔዎች አሉ ስርዓቱን የሚመሩ ማለት ነው። ቁጭ ብሎ 24 ሰዓት ብከድ ሄዶ ትልልቅ ሽማግሌዎች ናቸው። እንዴት እንደሚመረቅ እንዴት መራሲም አለው ደንብ ስርዓት እንዴት አድርገህ እንድትገባ ስትገባ ራሱ አዎ ይሄን ደረጃ አለ።
እድሜም አለው።
ስርዓቱ ደንበኛ የመንግስት ስርዓት የመሰለ ነገር ነው ያለው ማለት ነው። ያ ሁሉ ምንድነው ህዝቡን ለመጠብጠብ እንዲመቻቸው ማለት ነው። በዛ መልክ እንግዲህ ታገባ ተገዥ ሆነ ማለት ነው። በቃ የዶሪሁ አዳብ የዶሪሁ ስርዓት ምናምን ተዛ ተተባለው ቅንጭ አይልም። የፈለገው ሰው ባለስልጣን ቢመጣ ያችን ስርዓት ጠብቆ ነው እንትን የሚሰራው ማለት ነው። ይሄ ምንድነው እንግዲህ እነዛ ሰዎች ተነሱም በፊት እንደዛው እየወረሱት መጥተዋል፣ እየወረሱት እየወረሱት መጥተዋል። ምናልባትም ከልባቸው ሊያምኑበት ይችላሉ ስለለመዱት ማለት ነው። በሌላ ሰው አይነት ሲታይ ግን አያድርስ ነው፣ ይሰቀጥጣል የሚሰራው ስራ ማለት ነው። እጣኑ የፈለገው ቢሆን አይጠፋም። ልክ ነው እንደ ጉም ነው እንደዚህ የሚትለገለገው ጨምሮበታል። እዚህ ዘያሪው የሚያመጣው እጣን እንደዚህ ተከምሯል። ልክ እንትን አፈር አሸዋ ቤት ስትሰራ የምታቆልለው እንደዛ ነው ተከምሯል። በእንትን ነው አለ ላዳ ማንኪያ አለው ትፍ ይባላል።
ማንኪያ ራሱ።
ይሄ ቤት አይታይም ያለው ሰው ማስከሪያ ነው። በቃ ሰውን ማስከሪያ። እዛ ስትገባ ጀው ይለወጥብሃል። በቃ ብዥ ነው የሚልብህ ማለት ነው። ከዚያ ያለህን ነገር ሁሉ አራግፈህ ነው የምትወጣው፣ ሌላ ስሜት ስለሚያድርብህ ማለት ነው። እና እዛ ዳዕዋ ተልከን ነው እኛ አላህ ይርሐማቸውና እና ሐጂ ሳኒ በነበሩበት ጊዜ እንዳ ውስጥ አንዳንድ ሀገራችንን ታሪካዊ ቦታም ዱዓቶቻችን ይንቀሳቀሱ ተባለና ባጀት ተደርጎልን የአየር ትኬት ተቆርጦልን ነው የሄድነው። ሁለት ሽማግሌዎች፣ ሁለት ወጣቶች፣ አራት ሰው ነው የሄድነው። እና ሁለቱ ሽማግሌዎች ያ ማን ነበሩ? ሼህ መሐመድ ጅሌና ሼህ ሱብሃንአላህ ለራሳቸው ነው ሲቆይ ወጣቶቹ እኔና መሐመድ ዘይን ነበር። እዛ ጊዜ ያው 25 ዓመት ምናምን እድሜ ላይ ነው ያለነው። እዛ ሂደን ያው እኛ መስጂድ ገባን። ተልኳችን መስጂድ ነው። ዳዕዋ አደረግን በሶላት መሃል። እስቲ ያው እንግዲህ እዛ የረገጠ ሰው ትልቅ ታሪካዊ ቦታ ዶሪሁ መሄድ አለበት ኢጅባሪ እና ጎተጎቱን። እኛ እናውቃለን ታሪካችን የታሪኩን እናውቃለን። ምክንያቱም አዲስ አበባ ተማሪዎቻችን ራሱ የነሱ ሙሪዶች ናቸው። በደንብ ታሪኩን እናውቃለንና አባድር መቼ ነው የምናዘይራችሁ እያሉ በጠበጡን። ኧረ እኛ እናንተ ልንዘይር ነው የመጣ ነው፣ አባድር ጊዜ የለንም፣ ወደ ድሬዳዋ እንመለሳለን፣ ማን ይለቀናል? ኧረ አባድር ማሰጠው አትሄዱም። እሺ አልንና ተይዘን እዛ እንሄዳለን ማለት ነው። አዎ ትዝ አለኝ ሼህ ሙስጠፋና ሼህ መሐመድ ጅዴ ናቸው ሽማግሌዎቹ። ይሄ ስንሄድ ልክ አካባቢው ስንደርስ እዚህ ዶሪሁ መግቢያ ላይ ስርዓት አለ፣ ኒዟም አለው። ጫማ ታወጣለህ ፈቅ ብለህ፣ ከዛ ቀኝ እጅህን ታወጣለህ። ከዛ ስርዓት አስከባሪ አለ ሁሉ ነገር በቃ። አዎ ሰቀጠጠኝ እኔ በቃ አልቻልኩም። ገባንና እንግዲህ እንደፈረደብን ብለን ሰላም አልናቸው ምናምን። እነሱም ደስተኛ አይደሉም። እንደሌላው ሸር ጉዲ ብለን አክብሮት የሚፈልጉትን ያህል አልሰጠናቸውም። ለኛ በዛብን ለነሱ አነሳቸው የምናቀርበው ነገር። ከዛ በቃ እንግዲህ አንዳንድ ቂሷ ምናምን ያረጋሉ ሰውን ለመጠብጠብ ማለት ነው፣ ለማስከር። ጫቱ እንደዚህ ተከምሯል። እኔ አልቻልኩም። በቃ ለመሐመድ ዘይንም በአይኔ ጠቀስ አረኩትና ወጣሁ ትቻቸው ማለት ነው። እሱም ተከተለኝ። ሽማግሌዎቹ ቁጭ አሉ፣ ምንም ማድረግ አይችሉም። እኛ አይደል መስጊዳችን ዝም ብለን ኢባዳችን ማድረግ ጀመር። ኋላ ተቆጥተው እዛ ያየ ሰው እንዴት ዶሪሁን ገብተው ሳይፈቀድላቸው ወጥተው ሄዱ ተብሎ ወንጀለኛ ሆነን አለቅ። እኛ ሽማግሌዎች እንደበረደባቸው እዛው ሲታጠኑ ቆይተው ጣናቸውን መጨረሻ መጡ። እንዴት እንዲያርጋችሁ ትመጣላችሁ? እንደ እናንተ ለምን አትነሱም? እኛንን የምንወቀሰው እዛ እርስ በርሳችን መናቆር ጀመር። ከዛ በኋላ ያን ጉድ አላህ አሳየኝ። በጣም የሚገርም ሌሎችም ደሬዎች አይቻለሁኝ፣ ግን የዛ የተለየ ነው በጣም ያ ነገር። እንግዲህ ሰዎች በጊዜው ዲን አርገው አቀረቡላቸው። የዋሆች ዲን መሰላቸው፣ አብሯቸው ተዋሃደ። ከዛ በኋላ ያ ተጠቃሚ የሆነው ቡድን የራሱ ስራ ሱቅ አደረገው። በቃ ያ ነገር ከለ መኖር አይችልም። ያን ነገር እየጨበጨበ ሰውን እያግባባ ካድሬዎች አሉ፣ ደረጃ በደረጃ ተጠቃሚዎች አሉ፣ በሴቱም በወንዱም። ያን ነገር ህብረተሰቡ ደግሞ በቃ ያየው ታባቱም ካያቱም ያየው የወረሰው ይሄ ነገር ነው። በቃ ዲን ከተባለ ያን ዋናው ሶላት ጀማዓ ተሰገደ አልተሰገደ ማይሄም ጫት መቃምና ዶሬውን መዘየር ግን እዚህ ላይ ድርድር የለም አይደል?
አርሽ ላይ እንሰግዳለን።
አዎ መርቀን ሲሉ እንደው አዛን ለምን ያደረገው ሙጅሪም ይባላል። አዛን ያደረገ ሰው ይሄ ሀድራ የማያከብር እንደው ይሄ ምን አይነቱ ነው? እንደው እኛ የትና የት አርሽ ላይ ነው የምንሰግደው ይልሃል ማለት ነው። ጌታ ሆኖ ቁጭ አለ ታርሽ በላይ እሱ ግን ሰጋጁን። ስለዚህ ብዙ ነው በዚህ ጉዳይ የሚወራውና ጎንደርም ሄጃለሁ፣ ሻሊ ጎንደርን አይቻለሁኝ። ኸፊፍ ነው እንደዛ አይከብድም። ገታ የሚባለው የሚወልደውም ሄጃለሁኝ፣ እሱም ከባድ ነው፣ ግን እንደ ሀረር ደረጃ አይደርስም።
ሼኽና ሁሴን ባሌ በብዛ ባሌ
አዎ የአርሴው ይብሳል፣ እሱ ደግሞ አይደርስም።
ያሩስ
አላየሃል ብዙ ነገር ነው ያለው። ለዚህ እኮ ነው እኛ ዱዓቶቹ ዑለሞቹ አልነቁም ራሳቸው። ጃሂል አንድ አፈጮሌ መጥቶ እንግዲህ ሲነዳው ከብት ነው ይነዳል። ምን ያድርግ? ግን ወይን ዱዓት ወይን ዑለማ ነው ችግሩ። ዑለማ የሚባሉትም የዛው ቢአ ተእሲር ስለሚያደርግባቸው ሸኾቻቸውን በዛው ላይ ያሉ ስለሚያስተምሯቸው ፊቅህ ሻፊዒያ ፊቅህ ሐነፊያ ሸምድዶት ሸኽ ይሆናል። እንዲህ አይነት አቂዳ ነክ ነገር ጋር የለም፣ እነሱ ጋር አዋሙ ጋር ነው የሚጓዘው ማለት ነው። ስለዚህ ይሄ ነገር ብዙ ድካም ያስፈልጋል። ያንን ኒዛም ለማቋቋም ብዙ ተሟሙተዋል፣ እነሱ ብዙም ተጠቅመውበታል። እነሱ ነቲጃውን አግኝተዋል። የአኺራውን አላህ ይወቀው እንጂ። ግን እኛ ያንን አይነት ስርዓት ወደ እስላማዊ አቅጣጫ ለመውሰድ ምን አድርገናል የሚለው ጥያቄ ነው።
እንጂ አሁን የሚሰሩትን የሚያደርጉትን ብናብጠለጥለው ፋይዳ የለውም።
አሁን ባሰበት።
እነሱ አሁን ደግሞ ረስምየን ያው አህባሽ ከመጣ በኋላ መንግስት ራሱ በጠመንጃ እያጀባቸው ነው ማለት ነው። ያ ነገር እንዳውም ከዛ የወጣ ሌላ ነው፣ ወንጀለኛው እሱ ነው። ይሄ ነገር መስኡልያችን እንዴት እንወጣለን? በተለያየ አጋጣሚ አሁን እየገባ ነው ሰው። በምንገባ ጊዜ በዛ በደሳሳ ጎጃችንም ሆነን በገጠርም ሆነን ከተማም ሆነን ይሄን ወድዕ ምን ማድረግ አለብን የሚለውን ልናስብበት ይገባል ነው የምንችለውን ያህል።
ሼህ፣ አሁን አብዛኛው ስለ እንትን አውቀዋል፣ ስለ ሞሊድ ቢድዓ መሆኑ ሁሉ ነገር አውቆ አሁን አስቸጋሪ የሆነው ስለ ስጋው አጋጣሚ በአጋጣሚ ስጋውም ችግር የለም ምናምን ይላል። ግን ከኢባዳ ጋር ስለተገናኘ ይሄ ነገር መብላት ይፈቀዳል ወይ? ምክንያቱም የክርስቲያን ስጋ መብላት ይፈቀዳል እየተባለ ለምንድነው ሞሊድ የምከለክሉት? ሞሊድ ኢባዳ ስለሆነ ከኢባዳ አካል ሽርክ ስለሆነ ነው ቢባሉም።
አይገባቸውም። አዎ ይሄ በጣም አደገኛ ሁኔታ ነው። ምክንያቱም እነሱ ለአዋሙ በሚገባው ቋንቋ ይሄውላችሁ የክርስቲያን ስጋ ቢበላ ችግር የለም ይላሉ። እኛ ሙስሊሞቹ ለነብዩ ደስታ ብለን ያረነው ደግሞ በክት ነው አትብሉ ይሉናል ይልሃል። Logic ይመስላል። ውሸቱ እውነት ሲመስል አንዳንድ ጊዜ እኮ እንደዚህ ነው። إن من البيان لسحرا ተብሏል አይደል? ጥንቃቄ ያስፈልጋል እንዲህ አይነት ነገር ላይ ማለት ነው። እኛ መጀመሪያ ስጋ ብሎ አትብሎ አይደለም፣ ዋና እዛ አካባቢ ላይ ተሳትፎ ማድረግ አይገባውም ማለት ሱና የሆነ ሰው ተሳትፎ ማድረግ አይገባም በሚል መልክ ስለ ስጋው ወማ ለኩም አላ ተእኩሉ ሚማ ذكر اسم الله عليه የሚልም አያት አለ። የአላህ ስም ተጠርቶ እስከታረደ ድረስ የማትበሉበት ምን ምክንያት አለ ይላል ቁርአን። ያንንም ይጠቀሙበታል። ያንንም እንደማስረጃ አድርገው ቁርአን ራሱ የአላህ ስም ተጠርቶ ሌላው እኮ የሌላ ስም ጠርቶ ነው የሚያርደው፣ እኛ እኮ ቢስሚላህ ብለን ነው የምናርደው ይልሃል። ግን ወማ ኡሂለ ሊገይሪላህ የምትለው ተረስታለች ማለት ነው። ለአላህ ሳይባል ለሌላ ማክበሪያ ተብሎ የተደረገውን አትብሉ ይላል እንደገና። ይሄን ሁሉ አያውቁም ተፍሲል። እነሱ የሰጧቸውን ቀንጨብ አድርገው ያችን ይዘው ሽንጣቸውን ገትረው ይከራከሩሃል ማለት ነው። ዋናው ነገር እኛ እንደዚህ ተፍሲላት ነገር ላይ ወርደን አይደለም መናቆር ያለብን፣ አቂዳ መግባት አለበት ነው። አቂዳ ትክክለኛውን አቂዳ ከአላህ የመጣውን አቂዳ እንዴት እናስተምር የሚለው ላይ ነው። እዛ ደረጃ ላይ እስከምንደርስ እነሱ ተው ብትላቸው አይተውም እኮ። ስለማይተው ጊዜ ለምን ታባክናለህ? ይሄንን ብላ አትብላ፣ የማይበላው አይበላም፣ የማይሄደው አይሄድም። እነሱ ከኛ ፈትዋም አይፈልጉም፣ ጥቅማቸው ነውና ማለት ነው። እዛ ላይ እንትን ስትል አውቀው ህብረተሰቡ ጋር ለማላተም እየተጠቀሙባቸው ነው፣ ባቀራረብ ማለት ነው። ህብረተሰቡ ጋር ይኸውላችሁ አላያቸው እነዚህ እኮ ካፊር ናቸው ምንለው ለዚህ ነው እኮ። ያው ሙሽሪኩል አረብ እንዳለው እና በክታ አትብሉ ሲሏቸው ምንድነው አሉ? በእኛ ቢስሚላህ ብሎ ያልታረደ አትብሉ ሲል ተመልከት መሐመድ አላህን ወዳለሁ አላህን አከብራለሁ ይላል። እሱ ገዝግዞ ያረደውን ሐላል ነው ይላል። ጌታ ቀጥታ የገደለውን ሐራም ነው ይላል። ነፍስ ሸይ እኮ ነው ቁርአን ራሱ ያመጣው። የበከተው እኮ አላህ ነው የገደለው ቀጥታ ሙባሸረተን አይደለም። ስለዚህ አንተ ተገደልከውና አላህ ከገደለው ማን ይበልጣል? አላህ የገደለውን በክት ርኩስ ነው፣ አንተ የገደልከውን ቅዱስ ነው ትላለህ ብለው አልነበር የሚከራከሯቸው? ነፍስ ሸይ አሁንም። ስለዚህ እኛ አውለውያት ማወቅ አለብን። ቅደም ተከተሉን በምንድን ነው መጀመሪያ አለብን? መጀመሪያ ማትኮር ጉልበታችንን አልሆነ ቦታ ማባከን የለብንም። እዛ የራሳቸው እኮ ሙፍቲዎች አሏቸው፣ እነሱ የሚፈልጉትን ሁሉ የሚባርኩላቸው። አንተ ተናገርክ አልተናገርክ ምንም የሚያመጣው ነገር የለም። አንተ ግን በዛ ፈንታ አስለ ተውሂድ ላኢላሃ ኢለላህን እንዴት አድርገህ ማስረጥ እንዳለብህ እሱ ላይ ነው መሟሟት ያለብን ማለት ነው። ያ ሲገባው ራሱ በሂደት ያ ነገር ይደርስበታል ማለት ነው። አላህ ይርሐማቸውና ዙመካና የሚባሉት የሐጂ ውሳኔ ምክትል የነበሩት በጣም ጎበዝ ሰው ነበሩ። ፊቅህ ሻፊዒ ነው የሚያውቁት። ስለ ሌላው ጉዳይ ብዙ ጭቅጭቅ ውስጥ አይገቡም። ሙአደብ ናቸው፣ ከሰውም አይደርሱም። ኋላ ሐምላ ተነሳና እነዚህን አዲስ የመጡ ወሃቢዮች ተውሂድ ተውሂድ እያሉ መሻኾቻችን ሁሉ ዶሪያቸውን ሁሉ እየነቀፉ ምናምን ተባለና እሳቸውም እዛ እንዲተባበሩ ተጠሩ ማለት ነው። ሲጠሩ እሳቸው መስጂድ አይጠፉም። ብዙ ጊዜ በሐልቃው አጠገብ ሲያልፉ የሚናገሩትን ይሰማሉ። ያኛው በጨለማ ነው፣ ዝም ብሎ በስም ነው እንትን የሚለው ይሰማሉ። በየቀን ቃል አላህ ነው ቃል ረሱላህ ነው የሚሰማ። ያን ነገር እየተከታተሉ ነው እሳቸው እንደ ዓሊም ማለት ነው። ግን ያው መርከዝ ስላላቸው ደረጃ ስላላቸው ተዋናኝ መሆን አይችሉም።
አሁን እንዲህ እያሉ እንዲህ እያሉ እኛን ዶሬዎች አብሪትየን እንደሚነቅፉ ቀጥበሬን የማያከብሩ ምናምን እያሉ ሲነግሯቸው ኧረ እባካችሁ እኛ እኮ ተውሂድ አልተማርንም አሉ። ወላሂ ተውሂድ ልጆቻችን እንኳን ያስተምሩልን አይሉ። ኢማሙ መስጂድ የአንዋር ምክትል ወላሂ ባፋችን ተናገሩ። እኛ እኮ ተውሂድ የሚባለው ቁርአን ጋራ እንደሚገናኝ ነገር መሆኑን አናቅም ነበረ። እኛ መይ ተውሂድ ቀራን፣ ልጆቻችን እንኳን ያስተምሩልን ተዋቸው አይሉ። ይኸው እንደዚህ አይነት ሙንሲፍ ሰው አለ አንዳንድ ጊዜ አላህ ይርሐማቸው። ማንንም ሳይፈሩ እኔ ራሴ አላቀውም። አሁን የሚናገረው ነገር እኔ ቁርአን ነው የምሰማው፣ ሐዲስ ረሱል ነው የምሰማው፣ ሶሒህ ነው፣ ቡኻሪ ነው፣ የማውቀው ነገር ነው። ግን እኔ ተተውሂድ ጋር ያለውን ተዛምዶ አላቅም ነበር፣ ማንም አላስተማረኝም ነበር። አሁን ግን እነዚህ ሰዎች ተጥቢቅ እያደረጉት ልጆቻችንን ደግሞ አያስተምሩልን እንደ ልጆቻችንም እንደኛ ይሆኑ እንዳይሉ እንደዚህ አይነት ቢአ መፍጠር ነው ያለብህ ማለት ነው። ልጆችን መቀማት አለብህ። ፊዕለን ያኔ የነበሩት ልጆች ናቸው ዛሬ በአዲስ አበባ ላይ ጠንካራ ዱዓት ሆነው ያሉት። የዛ ጊዜ ስናስተምራቸው የነበሩ ልጆች እዚህ ግባ የማይባሉ ልጆች የነበሩት ዛሬ አሉ የተባሉ ዱዓቶች እነዛ ናቸው። የዛ ጊዜ ቅንጥ ቅንጡን ብለው ቢያባረሩት ኑሮ እሳቸው ቢተባበሩ ኑሮ ይችሉ ነበር። ምክንያቱም እሳቸው የስልጤና የጉራጌ ህዝብ እንዲያቀፋቸው ሰው ነበሩ። እሳቸው አበላሹባቸው ፕሮግራሙን። የዛ ጊዜ ሐምላው መከነ እሳቸው ታልተስማሙ ተብሎ ሼህ ሙስጠፋም እንደዛው እሳቸው ጋር ሆኑ እና አንዳንድ ሰው አላህ የወፈቀው በቀላሉ በአንድ ቃል ስንት ታሪክ ይሰራል ማለት ነው። ሌሎቹ በእሳቸው ስም ሊነግዱ የነበሩትን ኧረ እባካችሁ እንደዛ አይደለም፣ እኛ እኮ ተውሂድ አልተማርንም አሉ። ወላሂ አፋቸውን ሞልተው ልጆቻችን እንኳን ቢያስተምሩልን ሲሏቸው ምን ይበሉ ጃሂሎቹ አፍረው ጸጥ አሉ። እና አሁን ዋናው ነገር መውሊድ እንደዚህ ነው፣ ውጣ፣ ሂድ፣ ረድ፣ ብላ፣ አትብላ፣ ይሄ ጃኒቢ ነው። ለዚህ ትኩረት አንስጠው፣ ናቁት እንዲህ አይነቱን ነገር። እንግዳውሳ መጀመሪያ አቂደተ الاسلام الصحيحه من الكتاب والسنه ሰው እንዴት ያውቃል የሚለው ላይ በእድሜው ደግሞ ኢላ መን ረሒመ አላህ ከእድሜ ግማሽ እድሜ በላይ የሄደ ሰውን ለማስተካከል ጊዜ አታባክኑ። ከ30 በላይ እድሜ የሄደን ሰው ተውት፣ አትድከሙ። በዛ ፈንታ ብዙ ህፃናቶችን ማስተማር ትችላላችሁ። ምክንያቱም ሰው እንደ እንጨት ነው። እንጨት አንድ ተክል ነገር ሲበቅል ለግላጋ የሆነችው ልምጯ ጎበጥ ካለች እንደዚህ አረቅ አረቅ ብታረጋት በቀላሉ ትስተካከላለች። ግንድ ከሆነ በኋላ ይስተካከላል? ግንዱ ወይም ቆርጠህ መጣል ነው እንጂ ግንድ ከሆነ በኋላ አይስተካከልም። ይሄን ስንል ሙሉ በሙሉ በእድሜ የገፋ ሰው ሐቅ አይቀበልም ማለት አይደለም። አላህ የሻላቸው ደግሞ ሽማግሌዎችም የምናቃቸው ከ70 ከ60 ዓመት እድሜ ላይ ያሉ አላህ ሂዳያ የሰጣቸው ሰዎች አሉ። መሞከር አለብን። ግን ዋናው focus ማድረግ ያለብን ወጣቱ ለጋ ወጣቱ ላይ ነው። ምክንያቱም እሱ ያው ታዳጊ ነው፣ ሁሉን ነገር ማወቅ ይፈልጋል። ረግባ ያለው ሰው ነው ሁልጊዜ እውቀት የሚገባው። ያኛው ግን እድሜው እየገፋ ሲሄድ በተለይ ከሱ ኋላ የሆነ እድሜ እንትን ሲለው ውሃ ወደ ላይ አይሄድም ይልሃል በተለምዶ ተላይ የሚፈስ ነገር ነው የሚፈልጉት ማለት ነው። እና ይሄ ደግሞ ገሌ አይደለም እንዴ ልጁ የልጅ ልጁ ሊያስተምረው አይፈልግም። የሰው ልጅ ትዕቢተኛ እኮ ነው። በእውቀት ይበልጠኛል አይልም። ልክ አዘር ለኢብራሂም እንዳለው ማለት ነው። እና ያ ኢብራሂም አራጊቡን አን አሊሃቲ ያለ አፉን ሞልቶ ሳያፍር እና የኔ አምላኮችን ታንቋሻለህ አንተ፣ እነሱም በቃ አትወዳቸውም አትፈልጋቸውም ማለት ነው ሲላ ያ አበቲ አሉ إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። አየህ አባዬ ሆይ ቀድሞ በመወለድ በመሸምገል እኮ አይደለም እውቀት አሉ። ታንተ በኋላ መጥቼ ታንተ አብራክ ወጥቼም አንተ ዘንድ ያልደረሰ እውቀት እኔ ጋር አለ አሉት። ስለዚህ አንተ በአካል አባት ነህ፣ ደረጃህን ጠብቅልሃለሁ፣ በመንፈስ ደግሞ በእውቀት እኔ በልጬሃለሁና እንተባበር አሉት። ስለዚህ በእድሜ ስለበለጥከኝ ብቻ ሁሉን ነገር ይሻላለሁኝ አትበል። አየው ስልቱ እንዴት አድርገው እንትን እንደሚሉት እና ቀድ ጃአኒ من العلم ما لم يأتك፣ አንተ ቀድመህ መጥተሃል ግን እውቀቱ አልደረሰህም። እኔ ግን ቆይቼ መጣሁ፣ እውቀት መጣ። መረጃ ነው ሰውን አዋቂ የሚያደርገውና አንተ መረጃው ስላልደረሰህ ያው የወትሮውን ይዘህ ትጆማጆማለህ። እኔ ደግሞ ተጨባጩ እንቆው መጣልኝ ተቀበልኩት። እኔን ብትቀበል በዚች ነገር ላይ ልብለጥህ ግድ የለም አሉ። ተጎዳ። አረ የፈለገው ቢሆን አለ። ይኸው አገኛት ማለት ነው። እና ብዙ ነገር ነውና ቅርንጫፍ በሆኑ ነገሮች ላይ ጉልበታችን አናባክን። ሰዎችም ደግሞ ቃቢልያ የሌላቸው ሰዎች ላይ ለመጨቃጨቅ ብቻ ለዚህ ብቻ የሚጠይቁ ሰዎች አሉ። እነሱ ላይ ጊዜ አታባክን። ምክንያቱም ሂዳያ የማይፈልግ ሰው ምን ታረግ ትችላለህ? አንተ ደግሞ ሂዳያ ስጥ አይደለም የተባልከው፣ ሰውን ዘኪር ነው የተባልከው። ዘከርተው ሰማ ሰማ አልሰማ የራሱ ጉዳይ። ልክ ማግባት አለብኝ እንደው እሱን ተማሙቼ ማስተካከል አለብኝ አይባልም። ነብይም አይልም እንኳን ሌላ ሰው ይሄንን ማለት ነው። إن عليك إلا البلاغ وعلينا الحساب። እኛ መልእክት ማድረስ ነው ያለብን። ሰዎች ዱዓ አድርጉ ሲሉ አይሰሙም እኮ አይቀበሉም እኮ። ስለ መስማት ስለ መቀበል ያንተ ስራ መች ነው? ቀድሞ መጀመሪያ እንዲቀበሉ አድርግ። ማን ነው ያለህ? ንገር ነው። ጆሮው ይድረስ። ጆሮው ከደረሰ በኋላ መቀበል አለመቀበል የራሱ ጉዳይ። አላሁ አዕለም።
ትላልቆቹ ተው ሲባሉ ማጥመም ጀመሩ። አውዙ ቢላህ።
እንደ ጥጃው በሬ ጋራው መዋጋት እኮ
እናቶቻችን አባቶቻችን ትላል።
በሬ ስለምትሆን አንተ ቀስ ብለህ
አቡ ሳብር የሐረር ቂሳ ከፈለክ የመውሊድ የአባድርን በደንብ እነግርሃለሁ። ወላሂ ከዚህ ከመካ አክሱም ያደርሳሉ ታውቃለህ? እንደዚህ አለች። ገና ስትገባ በር አለች፣ ቀብር አለ። ከዛ ገና ስትገባ በቀኝ እግር ግባ ትባላለህ። ከዛ በኋላ ጠዋፍ እንደምታደርገው እንደዚህ እንዲህ እንደዚህ ልክ በዛ እንዲሄድበት ከዛ በኋላ ሼኹ ነው እንደዚህ ቢያደርግ ሰላት እንደዚሁ ይላል። ይሄን የመሰለ ሽርክ ነው ያለው ሀገራችን።
መቀነሷ ግን አሪፍ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቀጥታ ስርጭት ተከታታዮች፣ እንግዲህ ያው የዛሬው ደርስ የነበረው በፈዲላ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ። እንግዲህ ደርሱን ያው ምንጊዜም አንድ ግትር ላለባችሁ ሰው ያው ግትር ብላችሁ አትይዙ፣ ዳዕዋን ብቻ ማስተላለፍ ነው። በተለይ ደግሞ ልጆቻችሁን፣ ህጻናቶቹን፣ ወጣቶቹን ቶሎ የእውቀት የመያዝና የፍላጎቱ ስላላቸው እውቀት እንዲቀስሙ መጣር አለባችሁ ብለዋል። ያው ትላልቆቹንም ያው ማስታወስ እናት አባቶቻችንም ሁሉንም ማስታወስ የግድ ይላል። ግን ያው ወጣቱ ላይ ምንጊዜም ወጣት ያው ቶሎ እንዴት ታናሽ ታላቂ ያስተምረኛል ብለው እንደ ትላልቆቹ ትዕቢትም ትልቅነትም ወይ ደግሞ በጣም ረጅም ጊዜ አብሯቸው ከመዋሃዱ የተነሳ ያንን ነገር ምናልባት ላይቀበሉ በሚችሉበት ሰዓት ላይ እንዴት አልሆነም ብላችሁ አትድረቁ ለማለት ነው ሼህ ይህን ያሉበት ምክንያት። እንግዲህ ያው መቼም ይህን እውቀት ተምራችሁ ያው ለሌሎቻችሁም ለእናት ለአባቶቻችሁም ለማስታወስ እንደዚሁም ደግሞ ህጻናትን እንደዚህ ወጣቶቹ ይህን ነገር እውቀቱን ከያዙት ያው ከስር ከስር ያው ትውልዱ ይህን ሽርክ እንዴት መላቀቅ እንዳለባቸው ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን ስለሚጠቅም ምንጊዜም እውቀት ያው በወጣቱ ላይ በሚሰፍንበት ሰዓት በጣም ጠቃሚ አለው ለማለት ነው። ኢንሻአላህ በሰማነው አላህ ተጠቃሚ አድርገን። ወጀዛኩሙላህ ኸይር። ይህን ደርስ share በማድረግ እንደዚሁም በሰብር ላይ ተከታተላችሁ አላህ ምንዳችሁን ይክፈላችሁ። እንደዚሁም ጥያቄዎቻችሁን ያው ግልጽ ሳይሆንልኝ ወይ ደግሞ ሳልረዳ ሸጋሩ ደግሞ ጊዜ በማጠር የተነሳ ላላቀረብኩኝ እህት ወንድሞች እንግዲህ አፉታችሁን እጠይቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
መጀመሪያ እንቅልፍ መጥቶብኝ ነበር።
Smart smart
መጨረሻ ላይ ግን ማሻአላህ እንትን አለ።